ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በኢትዮጵያ ወጣቶችና ስፖርት አካዳሚ ግቢ ውስጥ እንገኛለን። የኢትዮጵያ ወጣቶችና ስፖርት አካዳሚ ከተመሰረተበት ጊዜ ጀምሮ የተለያዩ ስራዎችን እየሰራ ነው የሚገኘው። ዛሬ ላይ ደግሞ ምን ላይ ነው የሚገኘው የሚለውን ነገር ከኃላፊዎቹ ጋር ከአሰልጣኞቹ ጋር ቆይታ እናደርጋለን። በተለይ ወደዚህ ግቢ እንድንመጣ ያደረገን ደግሞ በሴካፋ ኡጋንዳ ላይ በተከናወነው ከ20 ዓመት በታች የሴቶች ብሔራዊ ቡድን ውድድር ላይ በጣም ጠንካራ እንቅስቃሴ ካደረጉት አምስት፣ ስድስት፣ ሰባት፣ ስምንት ልጆች ያክል እዚህ ግቢ ውስጥ የተገኙ ናቸውና እስቲ ምንጩ ምንድን ነው ብለን ነው ዛሬ ጎራ ያልነው።
በጣም ደስ ይለናል። በጣም እናመሰግናለን።
ከስሞት እንጀምርና።
ይቻላል። ያው እንግዲህ እኔ የስፖርቱ ቤተሰብ ስለሆንኩ አብዛኛው የእናንተም ቴሌቪዥን አድማጭ ተመልካች ያው ብዙ የሚያውቀኝ ቢሆንም ግን ደግሞ ማያውቅም ሊኖር ስለሚችል መግለጹ ተገቢ ነው። እኔ አንበሳው እንየው እባላለሁ። የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር ነኝ። ያው ካሁን በፊት ስሙ የኢትዮጵያ ወጣቶች ስፖርት አካዳሚ ይባል ነበረ። አሁን ግን ከዚህ ከአዲሱ መንግስት ምስረታ ጋር ተያይዞ መስከረም 24 መንግስት ሲመሰረት የወጣውን አዋጅ ተከትሎ የባህልና ቱሪዝም ሚኒስቴር ካሉት ተጠሪ ተቋማቶች ውስጥ አንዱ የኛ የኢትዮጵያ ስፖርት አካዳሚ ነው። ስለዚህ ድሮ ይጠራበት የነበረው የኢትዮጵያ ወጣቶች ስፖርት እና ስፖርት አካዳሚ የሚሉ እንደዚህ ቃላቶች በጣም በሚያምር መልኩ ወጣትን ብቻ ሳይሆን ከወጣት ባለፈ በሌሎች ስፖርታዊ እንቅስቃሴም ላይ ስራ መስራት የሚችል ተቋም እንደሆነ ታሳቢ ተደርጎ ጥሩ በሆነ የኢትዮጵያ ስፖርት አካዳሚ ስፖርት አካዳሚ በሚል በዛ ደረጃ ነው ስሙ የተስተካከለው።
ስፖርት አካዳሚ
አሁን እንግዲህ አርማዎቻችን ሎጎዎቻችንም ወደዛ እየቀየርን ነው። በዚህ አጋጣሚ እድሉን ስላገኘው የተቋሙንም አዲሱን ስያሜ አስተዋውቆ ማለፍ ተገቢ ስለሆነ ነው ይሄን ያነሳሁት አሹ። ስለዚህ ወደ ጠየከኝ ጥያቄ መግባት ይቻላል። እንግዲህ ይሄ አንድ እኔ በጣም ደጋግሜ የማነሳው ነገር ሀገር፣ ሕዝብ፣ ትውልድ፣ እድገት እነዚህ ነገሮች በተሻለ ሁኔታ ሊገኙ እንዲችሉ የሚያደርገው ትምህርትና ስልጠና እንደሆነ እሙን ነው፣ ዓለም ያመነው ነው። በእኛም ሀገር ውስጥ ዘመናዊ ትምህርት፣ ባህላዊ ትምህርቶች በሀገራችን ውስጥ ረዥም ጊዜ ያስቆጠሩ ናቸው። ስለዚህ በስፖርቱ ዘርፍ ግን ስለ ስልጠና፣ ስለ ትምህርት ያለው ግንዛቤ በጣም ዝቅ ያለ ነበረ፣ አናሳ ነበረ። በቅርብ ጊዜ በኋላ ግን እያደገ መጥተዋል። በጣም ይሄንን appreciate ማድረግ ያስፈልጋል፣ ማመስገን ያስፈልጋል። የበለጠ እንዲሰራ መጎትጎት ያስፈልጋል። አሁን ለምሳሌ ብንወስድ ስፖርትን የሚባል ትምህርት ወይም የሰውነት ማጎልመሻ የሚባል ትምህርት የተናቀ እንደሆነ፣ ማሟያ ክፍለ ጊዜ እንደሆነ፣ ልጆች እንዳይሰሩ ከሱ ይልቅ በቃ more ሂሳብ እንዲያጠኑ፣ ቋንቋ እንዲያጠኑ ይደረጋል። ግን የሚሰጠውን ጥቅም በፊት ተራ even መምህራኖች ራሱ የተለያየ ጥበቃ ሰራተኞች፣ የትምህርት ቤት ጥበቃ ሰራተኞች ስፖርት እንዲያሰሩ የማድረግ፣ ሳይንሱን ያለማመን ይሄ ሁኔታ እየተቀየረ እየተቀየረ መጥቶ አሁን ሙያተኛ የስፖርት ሙያተኛ መሆን ልክ አንድ ፊዚክስ መምህር ሙያተኛ እንደመሆን ወይም ደግሞ አንድ ኢንጂነር እንደመሆን እንደዚሁ የታየበት፣ professional athlete ደግሞ ስፖርተኛው ደግሞ ዝም ብሎ ቂጡን ከመሬት ጋራ እጁን ከድንጋይ ጋር የሚያለፋ ተደርጎ ይታሰብ የነበረው አሁን አትሌት መሆን በኢኮኖሚ ምን ያክል እድገት እንደሚያመጣ፣ ስፖርት politics ኡ ላይ ያለው ሚና፣ ዓለም አቀፍ ተቀባይነት ይሄ ህዝቡ ጋር እየገባ መጣና ምን ለማለት ፈልጌ ነው እነዚህን ነገሮች ማነሳቸው መሰረታዊ ሁኔታው በትምህርት በስልጠና ላይ ነው። ስለዚህ የኢትዮጵያ መንግስት ከትንሽ ጊዜ ከ2002 መጨረሻ ጀምሮ እነዚህን concept ኦች ተቀብሎ፣ ሀሳቡን ተቀብሎ፣ አይ በቃ ስፖርቱ ማሳደግ የሚቻል ከሆነ፣ ሙያተኛ ማሳደግ የሚቻል ከሆነ፣ አትሌት professional ወይም ምርጥ የሆኑ ዓለም አቀፍ ተወዳዳሪነት ያላቸውን አትሌቶች ማፍራት የሚቻል ከሆነ ስልጠና ተቋማቶች መሰራት መገንባት አለባቸው በሚል ሀሳብ እንደሚታወቀው አሰላን እና የአዲስ አበባውን ካምፓስ ጥሩነሽ ዲባባ አሁን በአዋጁ ወደዚህ ወደ ኢትዮጵያ ስፖርት አካዳሚ የተጠቃለለው።
የጥሩነሽ ዲባባ
ሁለቱም አንድ ነበሩ በፊቱም፣ ከተለያዩም ትንሽ ጊዜ አንድ አመት ተኩል 2 አመት ሊሆናቸው ነው። አሁን ግን ተመልሰው ወደ ቀደምት አደረጃጀታቸው ተመልሰዋል። ዞሮ ዞሮ እነዚህ ተቋማቶች መስራት ተገቢ ነው በማለት ተሰርተዋል። እነዚህ ተቋማቶች ሲገነቡ አይደለም ስልጠና ሲጀምሩ አሉባልታዎች ነበሩ። ሁላችንም ስፖርቱ ላይ ስለነበር አሰልጣኞች አንዳንድ ዘመናዊነትን መቀበል የሚከብዳቸው ሰዎች፣
ያው የቆየንበትም ነው፣ ረጅም ጊዜ በልምድ
ጊዜ በልምድ ስለቆየን ይሄ ተገቢ አይደለም። ትምህርት ቤት እንዴት ነው ስፖርተኛን የሚያሰለጥነው? እንዴት ሰብስቦ ልጅን ማሰልጠን ይቻላል? እንደውም ለሌላ ባህሪ መዳረግ ነው ሲሉ የነበሩ፣ በአመቱ አሰላ በተከፈተ 2003 ተጀምሮ 2004 አትሌቶቹን ካልወሰድን አሉ። የተሻሉ አትሌቶቹ ነው ስለተገኙ። ስለዚህ ከዛ ጊዜ ጀምሮ ስራ ተሰርቷል። እንግዲህ ብናስበው ከ2003 አሰላ፣ ይሄ ደግሞ ከ2006 አዲስ አበባው ካምፓስ፣ እንግዲህ አጭር ጊዜ ነው፣ አጭር ጊዜ ነው። በዚህ አጭር ጊዜ 10 አመት እንኳን አሰላ 10 አመት ሊሆነው ይችላል። ይሄ ደግሞ 5 6 አመት ነው የሚሆነው። ስለዚህ በዚህ አጭር ጊዜ ውስጥ ለኦሎምፒክ የሚደርሱ ልጆችን ማፍራት፣ ተልእኮው ዓለም አቀፍ ተወዳዳሪ የሚሆኑ ስፖርተኞችን ማፍራት የሚል ከተሰጡት ሶስት ተልእኮዎች ውስጥ አንዱ ተልእኮ አትሌቱ ላይ አትሌት ላይ አትሌት የምለው ሁሉንም የስፖርት አይነት ስፖርተኞችን በዚህ ደረጃ ማብቃት የሚል ስለሆነ ከተመሰረተ ጊዜ ጀምሮ አሰላ ሶስት የስፖርት አይነት፣ እዚህ ደግሞ የአካል ጉዳተኞች ስፖርት የፓራሊምፒክን ጨምሮ 10 የስፖርት አይነት ይዘን እንቅስቃሴ ስናደርግ ቆይተናል። ባደረግንባቸው እንቅስቃሴዎች ውስጥ ይገርመሃል ሁለት ኦሎምፒክ ማለት ይቻላል። እንግዲህ አሁን 10 አመት ውስጥ በሁለት የኦሎምፒክ term 8 አመት ነው። በእነዚህ ጊዜያቶች ውስጥ ወዲያው ተቋሙ በተመሰረተ በአራተኛ አመቱ ላይ ኦሎምፒክ ምልክት ታየ። ልጆች ሄደው መሳተፍ ጀመሩ። ሪዮ ኦሎምፒክ ላይ ተሳተፉ እና ይሄ ነገር በጣም ጥሩ ሊሆን እንደሚችል በደንብ ተደራጅተን፣ አቅደን፣ ስርዓቱን አበጅተን፣ የትምህርት የስልጠና curriculum ኦቹን design አድርገን፣ coach ኦቹ በተሻለ ብቃት ላይ፣ አሰልጣኞቹ በተሻለ ብቃት ላይ አስቀምጠን እና የተቻለ አቅም የፈቀደውን ግብአት አሟልተን፣ ምግቡንም፣ ልብሱንም፣ ትጥቁንም፣ መኖሪያውንም አሟልተን ከሰራን ለውጥ ማምጣት የሚቻል እንደሆነ በጣም ምልክት ነው የሰጠን። ስለዚህ በዚህ መሰረት ቶኪዮ ሪዮ ኦሎምፒክ ላይ ምልክት ታይቷል። አሁን እንግዲህ ከሪዮ በኋላ አሁን በኮቪድ ተራዝሞ በቅርባችን የተጠናቀቀው የቶኪዮ ኦሎምፒክ ላይ ነው። ቶኪዮ ኦሎምፒክ ላይ የእኛ ልጆች በተለይ የአሰላና የአዲስ አበባው team ኡን ራሱ አጠቃላይ team ኡን ማጋነን ባይሆን ከ50% ያላነሰ
የውጤት መሰረቶቹ እነሱ ነበሩ። እውነት ነው።
የውጤት መሰረቶቹ እነሱ ነበሩ። ኦሎምፒክ ደግሞ በ event መሳተፍ በጣም ለአንድ ሀገር ወርቅ ከማግኘት በላይ ነው። ማለት ተሳትፎ ነው።
የሚጠይቀውም ተሳትፎ ነው።
ተሳትፎ በአትሌት፣ ተሳትፎ በስፖርት አይነት። አሁን እኛ ተሳትፎ በአትሌት በአትሌቲክስ አሉ፣ ዲሲፕሊኑ ሩጫ ላይ ይሆናል እንጂ፣ ግን ተሳትፎ በስፖርት አይነት ደግሞ እየቀነስን ኢትዮጵያ በኦሎምፒክ እንድትሳተፍ ከተመዘገበችባቸው የስፖርት አይነቶች ከአምስቱ ስፖርት አይነቶች ወደ ኋላ ወደ ኋላ ወደ ኋላ መጥተን አትሌቲክስ ላይ ብቻ ቁመን ነበር። አሁን እነዚህን ታሪኮች መቀየር እንደሚቻል የታየበት እና ቶኪዮ ኦሎምፒክ ላይ አዲስ ነገር ነው በእነዚህ ተቋማቶች ስፖርተኞች የመጣው። አንደኛ ቅድም እንዳልከው የውጤት ምንጮቹ ናቸው። ሁለተኛ ተሳትፎ በራሱ፣ ለምሳሌ አሁን ቴኳንዶ የሚባል ስፖርት በኢትዮጵያ ውስጥ ከመቼ ጀምሮ ተዋወቀ ብትል አጭር ጊዜ በጣም ልጅ የሆነ ስፖርት ነው።
ብዙም ትኩረት ያልተሰጠው የስፖርት
ትኩረት ያልተሰጠው ነው። በኢትዮጵያ የመጣው በቅርብ ነው። ስለዚህ በእኛ ተቋም ስልጠና ሰጠን፣ ግን ኢትዮጵያ ትሳተፍባቸው ከነበሩ ስፖርቶች ውስጥ አንዱ ሆኖ ለመጀመሪያ ጊዜ በአፍሪካ አይደለም፣ በአፍሪካ ኦሎምፒክ በኋላ እመጣለሁ። እያንዳንዱ ውድድር በዓለም በ senior ኦሎምፒክ ነው። በነገራችን ላይ ህዝብም እንዲያውቀው፣ ስፖርቱ ማህበረሰብም እንዲያውቀው፣ እዚህ ተቋም የሚሰለጥኑ senior አትሌቶች አይደሉም፣ junior ናቸው። እድሜያቸው evaluate ካረካቸው፣ ከመዘንካቸው፣ ከለካቸው፣ ካወዳደርካቸው እንኳን የምታወዳደራቸው በምን ደረጃ ነው? በ junior ነው። ስለዚህ junior ኦሎምፒክ ላይ ነው የነሱ መለኪያ መሆን የነበረበት። ግን ከዚህ አልፎ senior ኦሎምፒክ ላይ፣ ማለት ትልቁ አዋቂዎች የሚወዳደሩበት ኦሎምፒክ ላይ ቀርበው ለመጀመሪያ ጊዜ ኢትዮጵያ World ቴኳንዶን ስፖርት ተሳትፋለች። ውጤት ወርቅና ብር ነሐስ ባናገኝም በውጤት ሰንጠረዥ ውስጥ መግባት የቻልንበት ትልቅ ሁኔታ ነው።
ውጤት ነበር። ጥሩ፣ እንትኑን ላነሳ ስለፈለኩኝ አይ አዎ፣ እንትኑን ላነሳ ስለፈለኩ ነው።
እኔ ብቻ እንዳልይዘው።
እንግዲህ የጥሩነሽ ዲባባ አካዳሚም እዚህም ያለው አካዳሚያችን የተለያዩ ስራዎችን ይሰራል፣ ለክለቦች ይመግባል። ክለቦች እይታ ውስጥ ያልገቡ ልጆችን እንደውም እናንተ እያሳያችሁ ትመግቧቸዋላችሁ። በነፃ እንደሚሄዱ አውቃለሁ። እንግዲህ እስካሁን ባለኝ መረጃ ማለት ነው።
ያው ክለቦቹ ያላወጡበትን ቢወስዱም የሚለው ጥያቄ እንዳለ ሆኖ ማለት ነው። ምልመላ ሂደቱ በምን መንገድ ነው የሚከናወነው? እሱን እናንሳ።
እሺ፣ ከምልመላው ብንጀምርና አሁን ውጤቷ የቶኪዮ ብቻ እንዳትሆን ቅድም እንዳልኩህ በምን አይነት ስፖርት፣ በምን አይነት የውድድር አይነት እንደው ተቋሙ በአጭር ጊዜ ውስጥ ለሀገር አበርክቷል፣ ለክለብ አበርክቷል አንድ ነገር ነው። ለሀገር አበርክቷል። ግን በነገራችን ላይ ብዙ ጊዜ የዓለም ሰው እንዲያይህና በዓለም ውድድር ውስጥ እንድትገኝ ብቻ ሳይሆን የሀገር ውስጥ ፍላጎትን ማሟላት በራሱ፣ ኤክስፖርት የምታደርገው መጀመሪያ የራስህን ጉዳይ ጨርሰህ ነው። በስፖርቱም ይሄ መኖር መቻል አለበት እና ክለቦች በራሳቸው በጣም አሁን ፍላጎታቸው እዚህ እኛ ጋር የሀገር ውስጥ need ም አለ። ግን ከዛ አልፎ ዓለም አቀፍ እና አህጉር አቀፉ ላይ በኋላ ልመጣ እችላለሁ። ያነሳው ጥያቄ ተገቢ ነው። ዝም ብሎ ውጤት አይባልም። አሁን እኔ ዝም ብዬ እንደ የዘርፉ ሰው እንዳልሆነ ቀጥታ ዘልዬ ውጤቱ ላይ ስመጣ ትንሽ ጥሩ ነው ያስገኝ።
ያው የግቢያቸው
እንዴት ነው የተሰራው የሚለውን ነገር ነው ማሳየት የሚያስፈልገው። ምክንያቱም ሌሎች እንዲማሩበት። አሁን ተቋማቶች እየተከፈቱ ነው። አሁን በቅርቡ የኦሮሚያ አካዳሚ እዚህ ሱሉልታ ላይ በሰፊ ገንዘብ የተሰራ ይከፈታል። እኛም ጋር benchmark እያደረጉ ነው። ግን እኛ ጋር እንዴት ነው የሚሰራው? እንግዲህ አሁን ማነሳልህ የስፖርተኞቹን ማለት ተተኪን የማፍራት ጉዳይ ስፖርተኛውን፣ ሌሎች ደግሞ ተልእኮዎች ስላሉ እነሱ ደግሞ በሌላ የራሳቸው process አላቸው፣ ሂደት አላቸው። እኛ የምንጀምረው ስፖርተኛን ከመመልመል ነው እና መጀመሪያ ምልከታ ነው የሚደረገው። ምልከታ ማለት የት አካባቢ ምን አይነት ስፖርት ሰው ይገኛል፣ አዎ፣ talent area የሚባለው በ area talent ብቻ እዚህ ቦታ ላይ ብቻ ይሄ ስፖርት ይገኛል ማለት አሁን አሁን እያስቸገረ ቢመጣም wherever አትሌት ሊገኝ ስለሚችል የእኔ ብቻ ቦታ ነው የዚህ አይነት ስፖርት የሚለውን ሳይንስ እያጠፋው ነው ምልህ።
የ talent area የሚባሉት።
አሁን ከየትኛውም የኢትዮጵያ corner የማታገኘው አትሌት የለም አትልም። አሁን ከአፋር እስከ ቤንሻንጉል፣ ከጋምቤላ እስከ ትግራይ ጫፍ፣ ከአማራ እስከ ደቡብ ጫፍ ብትሄድ አትሌቶች አሉ። Visible ነው፣ የሚታይ ነው። እና ዝሮ ዝሮ ግን potential ኡ የት አለ? Potential ኡ ብዙ ብዙ ሰው ልታገኝበት የምትችለው። ሁለተኛ ስፖርቱ የሚፈልጋቸው መለኪያዎችን ስታስቀምጥ ለምሳሌ አንዳንዶቹ ቁመት የሚጠይቁ አሉ። እንደ ቅርጫት ኳስ አይነት 2 ሜትር ከ8 ሴንቲሜትር ልጅ የት ነው ማገኘው ስትል የምታየው አካባቢ ይኖራል። ስለዚህ መጀመሪያ ምልከታ ነው የሚደረገው። ይሄ ምልከታ department አለ። ይህንን ስራ ሊሰሩ የሚችሉ በነገራችን ላይ coach ኦች አሉ። እኛ አሁን ከሌላው ተቋም የምንለየው፣ ከክለብ የምንለየው professional coaches አሉ። በቃ ምህረት የለውም እኛ ጋር። አንደኛ የሀገሪቱን ትምህርት የተማረ ነው። ፊዚክስ ሲማር አንድ የባዮሎጂ ተማሪ፣ አንድ የስፖርት አሰልጣኝም ያን ተምሮ በ curriculum ኡ እንዲመጣ እንጠይቃለን። ሁለተኛ የዓለም አቀፉን ፌዴሬሽኖች የሚሰጡትን ደረጃ፣ ለምሳሌ የፊፋ፣ የካፍ፣ የ IAAF ወይም ደግሞ የ CAA የአፍሪካው license ኦች እንዲይዙ እንዳለ።
እነኝህን license ኦች ያሟላ
ሶስተኛ evaluate ይደረጋል። ህጋዊ ተቋም አለ ማለት ይሄ COC የሚባሉ እና እንደዛ የምናጣ coach እናጣለን በዛ መስፈርት ያለላቸው አሉ። አሁን እሱም በኋላ ማንሳት። ስለዚህ እነዚህ coach ኦች ቁጭ ብለው ይህንን area መጀመሪያ ልየታ ያደርጋሉ። በምን ስፖርት የት ቦታ ላይ አንድ። ከዚህ ቀጥሎ መስፈርቶቻቸውን አዘጋጅተው የሚለኩባቸው መሳሪያዎች ይዘው በመላ ሀገሪቱ ይሰማራሉ። ተሰማርተው ልጆችን ይመለከታሉ። በጣም ብዙ ልጅ ነው አሁን ፍላጎቱ ያለው። አሁን እኛ በዚህ አመት ለምልመላ ስንወጣ ከ6,000 በላይ በየስፖርቱ አይነት፣ እንግዲህ እኛ የምንወስደው በጣም ከአቅማችን አንጻር ውስን አትሌት ነው ልጆች ነው የምንቀበለው፣ 120፣ 130፣ ምክንያቱም የመያዝ አቅማችን 320 ቢሆን ግን ነባር ተማሪዎቹም ስላሉ አዲስ የምናስገባቸው በዚህ መጠን ነው የሚሆነው።
በሚወጡት ልክ ነው።
በሚወጡት ልክ ነው የሚገባው። ዞሮ ዞሮ ይሄን ለማምጣት ይህን ያህል አትሌት ተተኪታ ያለ በጣም ነው የሚገርመው። በጣም ነው የሚገርመው። እና ወጥተው በመስፈርቶቻቸው መሰረት በእያንዳንዱ የስፖርት አይነት መለኪያዎችን አስቀምጠው በነዛ መለኪያዎች እየመለመሉ እየመለመሉ first draft አሰልጣኞቹ ምልከታ ያደርጋሉ። List ኣቸውን ይይዛሉ። ከዛ እሱን ቁጭ ይሉና እንደገና በ department ኣቸው የተለያዩ አሰልጣኞች የያዙትን profile ተመልክተው ያወዳድሩና አሁንም screen አድርገው የተወሰኑትን ይቀንሳሉ። ከዛ ጥሪ ይደረጋል። እዚህ አካዳሚ እንዲመጡ ነው የሚደረገው። እዚህ አካዳሚ ሲመጡ የተለያዩ ምልከታዎች አሉ። አሁን በነገራችን ላይ ዘንድሮ ከ19 ልጆች ያላነሱ በሕክምና unfit ሆነዋል። በጣም ጥሩ የሆነ ክህሎት እያሳዩ፣ ለምሳሌ እግር ኳስ ላይ፣ አትሌቲክስ ላይ ጥሩ የሆነ ክህሎት እያሳዩ ግን unfit ይሆናሉ። በፊት እነዚህ ስራዎች በማንኛውም ክለብ ውስጥ እነዚህ ስራዎች መሰራት አለባቸው። የ medical test ብቻ ሳይሆን በላብራቶሪ ውስጥ፣ በስፖርት ላብራቶሪ ውስጥ አስቀምጠህ የእያንዳንዱ ስፖርት መለኪያ መዝነኸው ይሄ ልጅ አይሆንም ብለህ ማሰናበት አለብህ። የልጁን ጊዜ ነው የምታባክነው፣ ያንተን ሀብት ነው የምታጠፈው። ነገ ይሻሻላል እያልክ የማይሻሻልን ሰው ነው ይዘህ የምትሄደው። ክህሎት ሊኖረው ይችላል በልጅነቱ ክህሎት፣ ግን ከ13 14 ዓመት በኋላ ደግሞ የሆነ defect ሊፈጠርበት ይችላል። እሱን እንደምንም ሸፋፍኖ ያችን ክህሎቱን ሲያሳይህ ልትመርጠው ትችላለህ። ኪሳራ ነው የሚሆነው። ግን በዚህ ዓመት አሁን እንደዛ አድርገናል። ስለዚህ እዚህ እንጠራቸውና coaching staff ኡ የየራሱን ስፖርት አሰልቺ በሆነ መልኩ ሜዳ ላይ ልጆቹን ይፈትናል፣ ይመዝናል። ሕክምናው አይኑ ያያል አያይም፣ ደሙ እንደዚህ ነው፣ pregnant ናት አይደለችም፣ ኤጁ ራሱ በዛ አካባቢ ያለ ስለሆነ እነዚህ ሁሉ test ኦች ይወስዱና ሕክምናው ይጨርሳል። ላብራቶሪው ቅድም እንዳልኩ እኛ ክሊኒክ አለን። ክሊኒካችን ውስጥ ያሉና በስፖርት ሙያ ውስጥ ያሉ ሰዎች ብቻ በቂ ስላልሆኑ ከኦሎምፒክ፣ ኢትዮጵያ ኦሎምፒክ ኮሚቴ የሕክምና team plus እንደገና ከጥቁር አንበሳ፣ ከሚኒሊክ እነዚህ ባለድርሻ አካላቶቻችን ናቸው፣ ይመጣሉ። ላብራቶሪዎች አሉን፣ እዛ ቁጭ ይላሉ። እያንዳንዱ ልጅ በእነሱ የሙያ ከአጥንቱ ጀምረው የልቡን እንቅስቃሴ፣ ሰውነቱን፣ physiology ውን በተመለከተ እያንዳንዱን ነገር ይመዝኑና ECG ሁሉ መዝነው ውጤት ያስቀምጣሉ። የስነ ልቦና ምዘና ይደረጋል። ስነ ልቦና ወሳኝ ነው በስፖርት ውስጥ። በተለይ አሁን አሁን በተለይ እግር ኳስ ውስጥ አንድ team ወይም አንድ ስፖርተኛ ለማሸነፍ ትልቁ እገዛ የሚያደርገው ስነ ልቦና ነው ይባላል። እንደውም አሁን በ percent ብንጠራው ትንሽ ሊያከራክር ስለሚችል ነው፣ ጎላ ያለ ነው። አስታጥቀህ ነው የምትልከው። ያንን ስንቅ ይዞ የማያደርገው ነገር የለም። እውነት ትክክለኛ የስነ ልቦና ግንባታ የተደረገለት ስፖርተኛ፣ አትሌት፣ ወታደር አቅሙ በላይ ነው የሚሰራው፣ በኋላ ለራሱ እስኪገርመው ድረስ ማለት ነው። እና ስነ ልቦና ምዘናዎች አሉን ሙያተኞች፣ እነዚህን እንመዝናለን። ይሄ ይደመራል፣ ቁጭ ይላል። የምንፈልገውን አትሌት እንወስዳለን፣ የተረፈንን ደግሞ bench እናደርጋለን። ይሄ ነው ምልመላችን አጠቃላይ ሂደቱ። ምልመላ በጣም በችግር ውስጥ ሆነን እንኳን ያልተደረገባቸው ቦታዎች ዘንድሮ አድርገናል። ለምሳሌ አሁን በዚህ በሕግ ማስከበር ስርዓቱ ምክንያት ቤንሻንጉል፣ አፋር፣ ሰሜን ጎንደር፣ ምዕራብ ወለጋ፣ አሁን እነዚህ ቀጠናዎች ትንሽ የጸጥታ ችግር ስላለባቸው ግን ህዝቡ ሊያስቀምጠን አልቻለም። በሌሎቹ አካባቢዎች ሰርተን እነዚህ አካባቢዎች ህዝቡ በቃ ልጆቻችን መታየት አለባቸው፣ የሰላሙ ሁኔታ እኛ ራሳችን ኃላፊነት እየወሰድን መምጣት አለባችሁ ብለውን ባይገርምህ ጋምቤላ ሂደናል። ራሱ ከክልሉ ስፖርት ዘርፍ ጋር በመነጋገር ቤንሻንጉል ሂደናል። በ plane ነው የሄድነው። ሰሜን ጎንደር ሂደናል። በጣም ታላቅ ኩነት ነው የተካሄደው። የሚገርምህ አሁን ከ20 ቀን በፊት ማለት ነው። አጠቃላይ ሁኔታው አፋር ሂደናል። እነዚህ ቦታዎች ሂደን ክልሉ ያመጣልንን ልጆች ተመልክተን አይተን የምልመላ አካላችን አድርገናል። እና ምን ልል ብዬ ነው፣ የአንድ ስፖርተኛ ውጤታማነት ትልቁ ስራ ምልመላ ነው። ትክክለኛ የመለመንክ ልጅ ካለህ ትንሽ እያሰለጠንክ እንኳን በቃ ዝም ብሎ እንደው ከሚለፋበት ሰው ላይ የተሻለ ሊሆን ይችላል።
ትንሽ ነው ልትሰራበት የምትችለው። እውነት ነው።
ስለዚህ 50% ምልመላ ለ100% ስኬት ግማሹ ነው።
ጥሩ፣ ምልመላችሁ ይሄ የሆነ ኑሯቸውን እናንሳ። አሁን የእናንተ ልጆች ሆኑ ማለት ነው። ኑሯቸውን፣ አመጋገባቸውን፣ የትምህርት ቤት ሂደታቸውን፣ ምክንያቱም ከወላጅ ተረክባችሁ ነው ይሄንን የምታደርጉትና እነሱን ነገሮች እናንሳ።
በጣም እውነት ነው አሸናፊ። አሁን እንግዲህ እዚህ ሲመጡ ልጆቻችን ናቸው። ልጆቻችን መሆን ብቻ ሳይሆን ኃላፊነቱ ደግሞ ድርብ ነው፣ ከባድ ነው። ቤት ሲሆን ወላጅ ያው እንደ ራሱ ብቃትና ስብዕና ልጁን ሊያሳድግ ሊያስተምር ምናምን ይችላል። እዚህ ሲመጣ ግን ያው ከዛ በተለየ ሁኔታ ነው። እና ትምህርት ቤት አሁን እዚህ አካባቢ እኛ ጋር ቦሌ አካባቢ ያሉ ትምህርት ቤቶች እኛ ጋር ነው የሚሰሩት። በጣም ይገርምሃል። በአመት ጥሩ ከሰራን ሶስት ጊዜ አለዛ ሁለት ጊዜ እናገኛቸዋለን ትምህርት ቤቶቹን። ጉባኤ አለን። የእኛ አካዳሚና ርዕሰ መምህራን፣ unit leaders፣ sport department አስተማሪዎቻቸው ጋር ቁጭ እንልና እነዚህ ልጆች ከክልል ነው የምናመጣቸው።
ወላጆቻቸውን እዛ ትተናል። ስለዚህ ትምህርት ስርዓታቸው እንዴት ነው የሚሆነው ብለን በምልመላቸው ላይ፣ በማለት በምዝገባቸው ላይ ቀን ቢያልፍ፣ እሱ ብቻ አይደለም፣ ውድድር 15 ቀን ይሄዳል።
ብዙ ጊዜም አይኖርም።
አይኖርም። አሁን ልጁ ትምህርቱን ትቶ 15 ቀን ድሬዳዋ ወይም ሐዋሳ ውድድር ሲሄድ እዚህ ትምህርት አይቆምም፣ መደበኛ ትምህርት። ስለዚህ እንዴት ነው የሚካካስላቸው? ያው ትምህርት ቤቱ ደግሞ የራሱ ስርዓት አለው። በቃ 5 ቀን ቀርታል፣ 6 ቀን ቀርታል ውጣ ሊለው ይችላል። ስለዚህ ይሄን እንዴት ነው የምናጣጥመው በሚል ትምህርት ቤቶቹ ጋር በጣም ነው እኔ በእውነቱ ቦሌ ክፍለ ከተማ ያሉ ቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ መሰናዶ ትምህርት ቤት፣ ለም እንደዚህ ያሉ እዚህ አካባቢ ያሉ ትምህርት ቤቶች በጣም እናመሰግናቸዋለን። ችግራችን አውቀው የሀገር ስራ ስለሆነ እንዴት አድርገን እናካክስ ብለው እኛ ጋር ይሰራሉ። ስለዚህ ትምህርታቸው አንዱ ስራችን እናመጣለን፣ መደበኛ ትምህርት እናስገባለን። የመደበኛ ትምህርት ክፍል አለን፣ ግቢ ውስጥ አለ፣ department አለ።
ግቢ ውስጥ አለ፣
ልጆቹ መሄዳቸውን፣ መምጣታቸውን፣ class መግባታቸውን፣ የቤት ስራ ካልሰሩ የ department እየተከታተለ ከአስተማሪዎቻቸው ጋር ልክ እንደ ወላጅ communicate ያደርጋል። ትምህርት ቤቱም በደንብ ይህንን ይከታተልናል፣ ገብቶታል። እኛም እናመሰግናለን። የራሳችን ትምህርት ቤት ቢኖረን እዚህ ውስጥ ጥሩ ነበረ። ግን ልጆቹ መማር አለባቸው። ስፖርት በነገራችን ላይ ብቃት ከሆነ ጊዜ በኋላ skill ይኖር ይሆናል እንጂ ብቃት ይቆማል። ለምሳሌ ሮጀር ሚላ እንደው ትልቁ 41 አመት ነው፣ 42 አመት፣ አሁን 43ኛ ላይ ሊደግመው አይችልም። ብቃት ይቆማል። ክህሎት ሊኖረው ይችላል። ስለዚህ እነዚህ ልጆች መቼም ጊዜ በህይወታቸው ውስጥ እንደ ማንኛውም ሰው መማር ህገ መንግስታዊ መብታቸው ነው፣ ማስተማር ግዴታችን ነው። ስለዚህ ትምህርት ትልቅ ትኩረት ሰጥተን እንሰራለን ለማለት ፈልጌ ነው። ይሄ ብቻ አይደለም። አሁን ትምህርት ቤት ሂዶ በአንደኛ ደረጃ ትምህርት ቤት ምገባ አለ። የእኛ ደግሞ አብዛኛዎቹ ሁለተኛ ደረጃ የሚገቡ ምሳቸውን እንወስዳለን። ጠዋት ቁርስ እዚህ ይበላሉ። ምሳ በመኪና ጭነን እንወስዳለን። እዛ ምሳቸውን እናበላለን። ከዛ እሱ ብቻ አይደለም። የስፖርት አካዳሚ በጣም በአካባቢው ህብረተሰብ እና በትምህርት ቤቶቹ የሚታወቀው ለመመገብ ላቃታቸው ልጆች በየትምህርት ቤቱ ከ30 እስከ 40 ልጆች እንመግባለን። የእኛ ልጆች ሲበሉ ብቻ እዛ ሁለተኛ ደረጃ ላይ አንዳንዶቹ ቤተሰብ ችግር ያለባቸው የአቅም ማነስ ያው ትምህርት ቤቶቹ ጋር እነጋገርና ይሄን ያህል ሰው ብትረዱልን ከሚተርፋችሁ ሲሉን እኛ ደግሞ ለልጆቻችን የቋጠር ነው ለእነሱም ቋጥረን አሁን ይሄ በእርግጥ መነገር የለበትም እንዲህ አይነት ነገር።
አይ አስተዋጽኦ ነው።
ከትምህርት ቤቶቹ ጋር በዚህ ተግባብተን እየሰራ እንደሆነ ለማሳየት ነው።
ያለውን ግንኙነት
ስለዚህ አንዱ ምግብና ነው። እሱ ብቻ አይደለም። አሁን ከዛ ስፖርት ደግሞ አለ ስልጠና። እሺ ትምህርት ቤት አለ፣ ምሳውን ትወስድለታለህ፣ መተኛት አለበት። ስፖርቱ ደግሞ training ፕሮግራሙ ውጤታማ አይሆንማ ካለ እኛ በቃ ትምህርቱ ስልጠናው ከሌለ ደግሞ ምን ማለት ነው?
ሙሉ ነገር ከሌለው
ስለዚህ ስልጠናቸውን ደግሞ አሰልጣኞቻቸው ቁጭ ይሉና፣ በነገራችን ላይ እኛ ጋር ስልጠና ከመናገሬ በፊት እቅድ በ department በደንብ ነው የሚታቀደው። አሁን ብዙ coach ያውን የቆየንበት የ old style coach ኦቹ እቅዳቸውን አያሳዩ። አሁን የ national team coach እኔ ስለማቅ ማለት ነው የክለብ coach እና እንደውም አንዱ ምን አለ፣ እንደው coach ኦቻችን መጽሐፍ እንዲጽፉልን ሁሉ ስንጠይቃቸው ስንጠይቃቸው እንኳን መጽሐፍ ሊጽፉልን የሚያሰለጥኑባትን ወረቀት እንዲህ አድርገው ከጀርባቸው ውለን ልናይ ስንል ዝቅ ሲያደርጓት እኛም አንገታችን ከፍ ስናደርግ፣ ዝቅ ሲያደርጓት እኛም ከፍ ስናደርግ በቃ የእነሱንም ሳይንስ ሳንወስደው ቀረን። እና አንዳንዶቹ በህይወት የሉ፣ በጣም ትልልቅ coach ኦች፣ ኢትዮጵያን ያስጠሩ coach ኦች። እና ምን ልል መሰለ፣ በቃ ፕላን ሚስጥር ነው፣ የተቋም ሚስጥር ነው መሆን ያለበት።
የግለሰብ ሚስጥር አስፈላጊም አይደለም።
አንድ የተቋም ሚስጥር ነው የሚሆነው እንጂ ተቋሙ ላይ coach ኦቹ በየ department አምስት ስድስት ናቸው። እንደ አጠቃላይ ትምህርትና ስልጠና ደግሞ በጣም ብዙ ናቸው፣ ወደ 20 ምናምን ናቸው። ቁጭ ይላሉ። የአትሌቲክሱ በአትሌቲክስ ዘርፍ individual plan ይዘጋጃል። የ4 አመት ነው የሚዘጋጀው። ለምሳሌ ጌትነት ዋለ እዚህ ነው የመጣው። እንደው አትሌቶቹን coach ኦቹ ቢያነሷቸው ጥሩ ነው፣ ያው እኔ ከማነሳቸው። ከዚህ በ4 አመት ውስጥ የእሱን personal best time ኡን test ሲደረግ ተወስዶ፣ ከዛ የኦሎምፒክ የዓለም አቀፉ ያለውን ስታንዳርድ ተወስዶ፣ ከዛ በዚህ ልጅ ላይ ይሄ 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 ይሰራል፣ intensity እንዲህ ይሆናል፣ ጫናው እንዲህ ይሆናል ምናምን ወዘተርፈ ፕላን ተደረገ። እሱን ተከታትሎ coach ያሰራ miracle ያው የመጣው ውጤት አገር የሚያውቀው ነው። ስለዚህ ምን ልል ብዬ ነው፣ ከስልጠና በፊት planning አለ ማለት ነው። ፕላን በቡድን ፕላን ይደረጋል። ፕላን ተደርጎ ቁጭ አይልም። ተሸንሽና በቀን ስንት ሰዓት የት ቦታ ይሰራሉ።
ይሄ ደግሞ ቀጥሎ የሚመጣ ነው። ስለዚህ ልጆቹ ትምህርት ቤት ሄዱ ምናምን፣ እቅድ ደግሞ ስልጠናው መሰጠት አለ። በዛ እቅድ መሰረት ሲሰጥ፣ በዛ እቅድ መሰረት ስልጠና ሲሰጥ ጠዋት እዚህ እስከ 2 ሰዓት በቃ አጠቃላይ ልጆቹ እዚህ መውጣት አለባቸው ወደ ትምህርት። ስለዚህ 12 ሰዓት መኪና ይመጣል። እዚህ የሚሰሩ ከሆነ እዚህ ይሰራሉ። ሱሉልታ የሚሰሩ ከሆነ ሱሉልታ አለ። ሌሊት ይነሳሉ ልጆቹ፣ ስፖርት ትጥቃቸውን ይለብሳሉ፣ በየስልጠና ቦታው ይሄዳሉ። እዚህ የሚሰራ ካለ እዚህ ይሰራል፣ ይመጣል። እግዚአብሔር ያሳየ። የአንድ እዛ ስፖርት አድካሚ ነው፣ የአእምሮና የአካል ስራ ነው። ደክሞ ሻወር ወስዶ ቁርሱን ደግሞ ቶሎ ደግሞ አንዳንዴ ቶሎ አይበላልህም። ያው ከድካም በኋላ አሁን አመጋገብ ራሱ የሆነ ስርዓት አለው። ቁርሳቸውን ይበላሉ፣ ደብተራቸውን ይይዛሉ፣ ትምህርት ቤት ይሄዳሉ። ትምህርት ቤት 9 ሰዓት 9:30 ይመለሳሉ። ተመልሰው ራሳቸውንም እንደዚሁ አረጋግተው ከ10 ሰዓት ከ11 ሰዓት ተኩል ጀምሮ ደግሞ ወደ ሜዳ ይወጣሉ። እንደገና እዚሁ ደግሞ እንቅስቃሴ ያደርጋሉ። ከዛ በኋላ ደግሞ ልጆቹ ተጣጥበው እራታቸውን በልተው ትምህርት ደግሞ አለ፣ homework አለ፣ assignment አለ። እሱን እሱን ይሰራሉ። እኛ ደግሞ የማካካሻ የ theory class ደግሞ አላቸው። ይሄንን ባጣጣመ ነው coach ኦቹ plan የሚያደርጉት። በአብዛኛው ቅዳሜና እሁድ የዚህ የንድፈ ሀሳቡን ትምህርት እንዲያገኙ ማካካሻ ትምህርት tutor አለን፣ እንደ ቋንቋ ትምህርት፣ ሌሎች communication skill የሚያሳድጉ እነሱ እነሱ፣ ምክንያቱም ስፖርተኛ universal ከሆነ ቋንቋውንም መቻል ስላለበት በዛ ደረጃም ስለምንሰራ፣ ስለዚህ ስልጠናን በዚህ ደረጃ እንሰራለን።
በሁሉም ዘርፍ ነው።
አሁን ምልመላ አየን፣ ቀጥሎ ፕላንና ስልጠና አየን፣ ከዛ ውድድር ነው። ውድድር ላይ ደግሞ እኛ አሁን ብዙዎቹ ይተቹን ነበር በፊት፣ አሁን ተረድተውናል። እንዴት ነው አካዳሚ ዋንጫ ለማንሳት ነው እንዴ የሚወዳደረው ይላል። አይደለም፣ ውድድር የስልጠና አካል ነው። አንድ ልጅ ዝም ብለህ እዚች ሜዳ ላይ ብቻ እያጫወትከው ቆይተህ ምንም በውድድር ውስጥ ከተህ ሳታስለምደው ነገ ተወዳደር ብትለው ውራ ነው ሊወጣ የሚችለው።
መመዘኛው ነው
ስነ ልቦና የሚገነባው በውድድር ውስጥ ነው። ብቃት የምትለካው በውድድር ውስጥ ነው። ስለዚህ ምን እናደርጋለን? ውድድሮች እናደርጋለን። በጀት ይበላል። ያው ብዙ ክለቦች እንደሚ ጉዞም አለው፣ ምን አለው፣ እንደዚህ ይበላል።
እውነት ነው። ጉዞም አለው።
ዞሮ ዞሮ ግን ውድድር አመቱን ሙሉ እናደርጋለን። የስልጠናችን አካል ነው። ምክንያቱም ልጁ እዛ ይታይና በውድድር ወቅት ተብሎ ደግሞ ይማራል።
የጎደለው የሚሞላበት።
ይሄ ትክክል አይደለም፣ ይሄ የተማርከውን ትክክል አድርገሃል። ስለዚህ lesson ነው። በጣም የሚገርም የትምህርት ክፍል ነው እሱ። ለእኛ በጣም ጠቅሞናል። እኛ ዋንጫ አንፈልግም፣ ሜዳሊያ አንፈልግም። እንዳልከው ቅድም አሰልጥነን ልጆቻችን መንግስት ተቋም ስለሆነ ክፍተቱን ለመሙላት ለክለብ የሚሰጠው የሀገሪቱን ስፖርት ለመደገፍ ስለሆነ፣ ስለዚህ እኛ አሁን እንደዚህ ዋንጫ የማግኘት ሜዳሊያ አንቆጥርም። በልጆቹ ዙሪያ ላይ ስለማወራ ነው። ልጆቹን አብቅቶ ለሚመለከተው አካል መስጠትና እንዲሰራበት ማድረግ ነው። ስለዚህ ውድድርም እናደርጋለን። ከዛ በኋላ ደግሞ እኛ ጋር ይቀበሉና ክለቦች፣ ከእኛ ጋር ይቀበሉና ፌዴሬሽኖች፣ አሁን ሰሞኑን የምስራቅና መካከለኛው አፍሪካ የሴካፋ ውድድር ከ20 ዓመት በታች ቅድም የጠቀስካቸው ወርቃማ ልጆች ደስ ይላሉ በጣም። በብሔራዊ ቡድኑ ላይ በነገራችን ላይ በፊትም ስንለው ሉሲ ላይ ራሱ አዋቂዎቹ ከ20 ዓመት በላይም ያሉት የአካዳሚ የወጡ ልጆች ናቸው። ከ50% በላይ፣ ይህንን 50% በ percent በስም ዝርዝር ማምጣት ይቻላል። ዞሮ ዞሮ ግን አሁንም ሴካፋ ላይ ስምንት ልጆች ናቸው በ team ውስጥ ያሉት። የኢትዮጵያ እግር ኳስ ፌዴሬሽን በዚህ አጋጣሚ እናመሰግናለን። እውቅና ስለሰጠን እናመሰግናለን። ነገም በዚህ ብቻ አይደለም። አሁን እኛ እያንዳንዱን ስፖርት በኋላም ጊዜ ከተገኘ ካልወሰድኩብን ልመጣ እችላለሁ። በብዙ ስፖርቶች ፌዴሬሽኖቹ ይመሰክራሉ። ፌዴሬሽኖቹ እንዲመሰክሩም አይደለም፣ ውጤቱም ይናገራል። እሱም ብቻ አይደለም፣ ልጆቹም ደግሞ ስፖርት ለካ እንዲህ ያደርጋል፣ እንዲህ ሰውን ይለውጣል፣ እንዲህ ተጠቃሚ ያደርጋል የሚል መንፈስ ፈጥሮላቸዋል። ተጠቃሚ ሆነዋል። እነሱን እያዩ ሌሎቹ እየተዘጋጁ ነው።
በጣም አመሰግናለሁ። ከስም ልጀምር።
አሰልጣኝ ሀብታሙ ዳዲ እባላለሁ። በኢትዮጵያ ወጣቶች ስፖርት አካዳሚ የእግር ኳስ አሰልጣኝ፣ በአሁኑ አመት የሴቶች ከ17 አመት በታች ዋና አሰልጣኝ።
ጥሩ፣ እንግዲህ በሴካፋ ውጤት መጥቷል። ከመጣ ውጤት መካከል አብዛኛዎቹ ልጆች ደግሞ በእናንተ ስራ ያለፉ ናቸውና እንዴት አየው አጠቃላይ ሂደቱ?
በዘንድሮ አመት የተካሄደው የሴካፋ ውድድር እንግዲህ በ format ኡን ስናየው በጣም tight የሆነ ፕሮግራም ነው። ታዳጊዎቹ አብዛኛዎቹ የስልጠና ጊዜያቸውን ጨርሰው ክለብ ገብተው አንድ አመት ክለብ ያልተጫወቱ ሁሉ አሉበት። በተለይ ከአካዳሚ የወጡ ልጆች የዛ አይነት የውድድር አይነትን ብዙም ልምድ የላቸውም። ነገር ግን በብሔራዊ ቡድኑ ውስጥ የነበራቸውን እገዛ ስናይ በትልቅ ደረጃ ልምድ አግኝተው ተጫውተው የቆዩ አይነት ተወዳዳሪ መስለው ነው ያገኘናቸው።
አሁን የእናንተ ድርሻ፣ የፌዴሬሽኖቹ ድርሻ እሱን ንገረኝ።
በሴካፋው ውድድር ላይ እንግዲህ አካዳሚ በእንደዚህ አይነት ውድድር ላይ ከአካዳሚ የሚወጡ ተጫዋቾች ጎልተው መታየት የግድ ነው። ነገር ግን ያንን ለመፍጠር ያንን ቡድን የሚይዙ አሰልጣኞች በዚህ እድሜ ደረጃ ያሉ ታዳጊዎችን ለይተው ተከታትለው አይተው ለመጠቀም ፈቅደው እምነት ኖሯቸው እንደዚህ አይነት ውድድር ላይ የሚጠቀሙ ከሆነ ለወደፊቱም ትልቅ ውጤት ማምጣት እንችላለን። ዋናው ምንድን ነው? እምነት ማደር መቻል አለበት አሰልጣኞች ላይ። አሰልጣኞች በዚህ ደረጃ ታዳጊዎች ላይ እምነት የሚጥሉ ከሆነ ውጤቱ ላይ የሚያየነው ነገር በተለይ ቡድኑ early red card አይቶ 2-0 እየተመራ ከእረፍት መልስ በተደረጉ የተጫዋቾች ለውጥ በዛን ያህል ደረጃ ውጤቱን ለመቀየር ሲደረግ የነበረው እንቅስቃሴ ታዳጊዎቹ እምነት የሚሰጣቸው፣ እድል የሚሰጣቸው ከሆነ ውጤትን ያን ያህል የመቀየር አቅም እንዳላቸው ያየንበት ሁኔታ ነው ያለው። ጎሎቹ የተቆጠሩበትን moment አይተን ከሆነ አንድ ቡድን በጎደሎ ተጫዋች እየተጫወተ እየተመራ ጎል ማለት የጨዋታ እንቅስቃሴ ላይ ትልቅ ተጽዕኖ የሚፈጥር አንድ issue ነው። ያን ሁሉ manage አድርገው አሰልጣኙም ተጫዋቾቹም ያን ውጤት ለመቀልበስ ሲያደርጉ የነበረው እንቅስቃሴ በተለይ የማጥቃት ሂደታቸው እጅግ በጣም ውጤታማ ነበር። ተጫዋቾችን ሲያልፉ ጎል ላይ የሚያደርጉት attempt፣ ወደ ጎል የተቀየሩ ኳሶችን ስናይ የነበራቸው አቅም በዛ ደረጃ በጣም ከፍተኛ በሚባል ደረጃ ያየንበት ስለሆነ እምነት የሚጣልባቸው ከሆነ ታዳጊዎች በዚህን ያህል ደረጃ ውጤት ማምጣት እንድንችል የሚያስችሉ መሆኑን ያየንበት ሁኔታ ነው ያለው።
ምን መነሳሳት ፈጠረላችሁ እንደው አዲስ ለሚመጡትም ልጆች እናንተ ጋር?
ይሄ ውጤት እንግዲህ በመላው ሀገሪቷ ላይ ያለውን የሴቶች እግር ኳስ በከፍተኛ ደረጃ ያነቃቃል ብዬ ነው የማስበው። በተለይ አካዳሚ ላይ ደግሞ ገና ወጥተው ክለብ አንድ አመት እንኳን ሳይጫወቱ ለሀገር ዋንጫን የሚያክል ነገር ማምጣት ቀጥሎ እዚህ ግቢ አካዳሚ ለሚገቡ ታዳጊዎች እጅግ ከፍተኛ የሆነ መነሳሳት ነው የሚያመጣው። ለእኛ ለአሰልጣኞችም ታዳጊዎችም በዚህ ደረጃ አብቅተን ለሀገር ዋንጫ ማምጣት የሚያስችል አይነት ብቃት ላይ ያሉ ታዳጊዎችን ማፍራት መቻላችን መታየቱ በቀጣይ ሌላም እድል የሚሰጥ ከሆነ አሰልጣኞቹም ጭምር ለሀገር ብዙ ነገር ማበርከት እንደሚችሉ የታየበት ነው። እኛም በዛ ደረጃ ራሳችን ላይ እየሰራን ያለውን የታዳጊዎች ስራ በብቃት እየተወጣን መሆኑን ያየንበት ነው። ብዙ ጊዜ የምንሰማው ነገር ምንድን ነው? አካዳሚ ያፈራቸው ተጫዋቾች የታሉ የሚባል ነገር ይሰማል። አንደኛ እግር ኳስ ሂደት ነው። አካዳሚ ከተመሰረተ አሁን ገና 6-7 ዓመቱ ነው። ለወደፊት የሀገሪቷን እግር ኳስ በጣም ሊቆጣጠሩ የሚችሉ ተጫዋቾች እንደሚፈሩ ይሄ አንዱ ማሳያ ነው። ስለዚህ ሂደት መሆኑን ከተረዳን፣ እድል መስጠት እንዳለብን ካወቅን ይሄ ስራ በቀጣይነት ለሀገሪቷ ብዙ ነገር ማፍራት ማበርከት የሚቻልበትን ሁኔታ ስላየን እኛም ቀጣይ ስራዎቻችን ላይ ጠንክረን እንድንሰራ በራስ መተማመናችን ከፍተኛ እንዲሆን ያየንበት ውጤት ስለሆነ በውጤቱም በተጫዋቾቹም ደስተኞች ነን።
በጣም አመሰግናለሁ። ከስምህ ልጀምር።
Okay፣ ማህደር እንየው እባላለሁ። በኢትዮጵያ ወጣቶች ስፖርት አካዳሚ የእግር ኳስ አሰልጣኝ ነኝ።
የትኛውን እድሜ ክልል ነው የምታሰለጥነው?
Okay፣ እንግዲህ ከ17 ዓመት በታች የሆኑና ልጆች ሲገቡ ከ15 ወይም ከ17 ዓመት በታች የሆኑና ለ4 ዓመት አብረውን ስለሚቆዩ እስከ ከ20 ዓመት በታች ድረስ ወይም ከ19 ዓመት በታች ድረስ አብረው ነው የሚጓዙት። ስለዚህ 2008 አካባቢ ነው ስራ የጀመርኩት እዚህ ተቋም።
ከ2008 እስከ 2011 ድረስ ሴቶች ነበር ሳሰለጠን የነበረው። ከ2012 ጀምሮ ደግሞ ወንዶችን እያሰለጠንኩ እገኛለሁ ማለት ነው።
ጥሩ፣ ሴካፋ ላይ ውጤት መጥቷል። ብዙዎቹ ልጆች የእናንተ ምርቶች ናቸው እና ምን ስሜት ፈጠረብህ እሱ?
በመጀመሪያ ደረጃ እንደ ዜጋ ደስ የሚያሰኝ ውጤት ነው። ቀጥሎ እንደዚህ ተቋም ሰራተኛ ሌላ የበለጠ ደስ የሚያሰኝ ውጤት ነው። በሶስተኛ ደረጃ እንደ ባለሙያ በማሰልጠን ሙያ ውስጥ እንዳለ ሰውም እጅግ የሚያኮራ፣ የሚያበረታታ፣ ብዙ ነገሮችን የሚጨምር ነው። በአራተኛ ደረጃ ደግሞ የኔ touch፣ የኔ support፣ የእኛ እርዳታ ያለባቸው ልጆች ደግሞ ለሀገር ሲጠቅሙ ማየት የቻልንበት አጋጣሚ ስለነበር ድርብርብ የደስታ፣ የልክነት፣ የመማር ስሜት አለው ማለት። የልክነት in a sense ያው ይጠቅማሉ የምትለው ነገር ስታስተምር ስትሰራ ኖረሃል። የእሱ የመጨረሻው መለኪያ ደግሞ ይሄ ነው። በተለያዩ መለኪያዎች እያየን ልክ እንደሆነ እየተሰማን እየጨመርን የተሳሳትነውን ነገር እያረምን ለመሄድ ሞክረናል። ይሄ ደግሞ ትልቁ መለኪያ ነው ነበርና አሁን ባለው ደረጃ ማለት ከዚህም ከፍ ባለ ደረጃ ማየት የሚገባን ወቅት ይኖራል። አሁን ባለው status ግን ትልቁ መለኪያችን ነበርና እጅግ በጣም ኮርተናል ማለት ያ ስሜት ሰምቶናል።
ጥሩ፣ እንግዲህ አካዳሚው እየሰራ ባለው ስራ ውጤታማ ነው ማለት አንችልም። አሁን ባለው ሂደት አትሌቲክሱም እግር ኳሱም ላይ እየመጣ ባለው ውጤት ረጅም ዓመት ተዘግቷል የሚል ነገር ነበር የምንሰማው። የታሉ ከአካዳሚ የወጡ ልጆች የሚል ነገር እንሰማ ነበር።
እንግዲህ የውጤታማነት መለኪያው ብዙ ነው። እንደ መለኪያው እና እንደ ለኪው አቅም ምናልባት ይለያይ ይሆናል። ግን የሚታዩ የሚያግባቡ ብዙ ነገሮች አሉ። አካዳሚው ምንም እንከን የለበትም፣ ችግር የለበትም የሚል ክርክር የለኝም። ድክመቶች ማሻሻል የሚገባን ነገር ይኖራል። ግን ተቋሙ ገና ልጅ ነው። 2006 ነው ስራ የጀመረው፣ 2005 አካባቢ ተመርቆ፣ ስለዚህ 7-8 ዓመት ነው የሰራው። So ያኔ 16 17 ዓመት የነበረ ልጅ አሁን የት መድረስ አለበት የሚለውን ካየን ልክ ከዚህ በኋላ ማበብ መታየት የሚጀምርበት ወቅት ነው። እንደው በጣም 100% sharp እንኳን ስራ ቢሰራ ግን እንደ ተቋም ጀማሪ ተቋም ነው። ስለዚህ እነዛ ልጆችን ለመጠየቅ ከዚህ በኋላ ያለው ጊዜ ነው የሚበጀው እና እንዲያውም ጊዜውን ካሰላ ነው ቀድመው የታዩት የፈሩት ልጆች በትልልቅ መድረኮች ሀገር ያስጠሩ ልጆችን ስናይ እንደውም encourage ሊደረግ የሚገባ በርካታ ነገር እንዳለው ነው የሚሰማኝ። ግን በቀናነት ክፍተቶችን ደግሞ የሚያሳይ ሀሳብ ሲኖር እሱን ተቀብሎ የበለጠ ማሻሻል ተገቢ ነው። ከዛ ውጭ ግን የሚዛን መሳት ካልሆነ በስተቀር በተጨባጭ የሚታዩ ነገሮች አሉት በተለያዩ ስፖርቶች፣ በአትሌቲክስም፣ በሁለት ታይኳንዶም፣ በእግር ኳስም። ግን እኔ እግር ኳስን ባወራ የተሻለ ስለሚሆን እግር ኳስ ላይ of course ወንዶችና ሴቶች እኩል አይደለም ብለው የሚያነሱ አካላት አሉ። ትክክል ነው። ቻሌንጁም እኩል አይደለም። እዚህ ግቢ ሰልጥነው ለሚወጡ ልጆች ውጭ ያለው challenge ለወንድና ለሴት እኩል አይደለም። ከዛ ውጭ የምንወዳደርበት format ም ይለያል። So እሱን እንዴት ማስተካከል አለብን የሚለው ሂደት፣ ጊዜ፣ ጥናት የሚፈልግ ነው። በዛ ደረጃ መስተካከል ያለበት ነገር ቢኖርም fruitful ነው ማለት ግን ይቻላል አሁን ባለው ሁኔታ ማለት ነው።
ጥሩ፣ እንደው ከግቢ ከወጡ በኋላ ልጆቹ የተለያዩ ክለቦች ውስጥ ይገባሉ እና እየሄዳችሁ ታያቸዋላችሁ?
በትክክል። ያው ይሄ ስራ ተቋማዊ መሆን ይቀረዋል። በተቋም ግን ባለሙያዎቹ ከዚህ ከጨረሱ በኋላ ውድድሮቻቸውን ምናልባት አንተም የመታዘብ አጋጣሚ ኖሮ ያውቃል ብዬ አስባለሁ። በሚወዳደሩበት ከተማ ሄደን ለማየት እንሞክራለን። ልጆቹን ለማግኘት እንሞክራለን። ከአሰልጣኞቻቸው ጋር ለመወያየት ለመመካከር እንሞክራለን። Of course ይህንን ተግባር የማይደሰትበት ጥቂት ባለሙያዎች ይኖራሉ። ግን በጊዜ ሂደት ይሄ የሚገባቸውና አብረን የተጋገዝን እንድንሰራ ምቹ ሁኔታ እየፈጠሩ ያሉ በርከት የብሔራዊ ቡድን አሰልጣኝ፣ የዋናው ብሔራዊ ቡድን አሰልጣኝ ብርሃኑ ግዛውን ጨምሮ በርከት ያሉ አሰልጣኞች አሁን አሁን እየተግባባን እየተረዳዳን፣ ለዛም ነው ሰዎች እያበቡ እየወጡ ያሉት የኛ ፍሬዎች። በነገራችን ላይ በአጋጣሚ እድሉን አግኝተው የወጡት እነዚህ ናቸው እንጂ ማመን የሚከብድ ከእነዚህ ልጆች የማይተናነሱ፣ ግን አንዳንድ ጊዜ እነሱን ማየት የሚችለው ባለሙያና እነሱ ስላልተገጣጠሙ፣ ባለሙያ ስለማይችል ምናምን ሳይሆን ለጋርዲዮላ አንደኛ የሆነ ተጫዋች ለክሎፕ ብዙም ላይሆን ይችላል። በዛ ልክ የተላለፉ ግን አሁን በሚቀጥለው 1 2 3 ዓመት ውስጥ በደንብ የሚያብቡ ሌሎችም አሁን ካሉት ያላነሱ ልጆች እንዳሉ በዚህ አጋጣሚ ማንሳት እወዳለሁ።
በጣም አመሰግናለሁ። ከስም ልጀምር።
ስሜ ቻለው ለመቻ ይባላል። የሴቶች እግር ኳስ አሰልጣኝ።
ሴካፋ ላይ የነበረው ውጤት በርካቶቻችንን ያስደሰተ ነው። የእናንተ ልጆች ናቸው እና ምን ፈጠረብህ?
ያው ውጤቱ በጣም ደስ የሚል ነበረ። እንደ ሀገርም በጣም የሚያስደስት ውጤት ነበረ። የፈጠረብኝ ያው በጣም ከፍተኛ ተነሳሽነት እንዲኖረኝ፣ ጠንክሮ እንድሰራና በጣም ጠንክሬ እንድሰራ፣ ወደፊት ህልሞቼ ግብ ለማድረስ ጠንክሬ እንድሰራ ትልቅ ህልም እንዲኖረኝ አድርጎኛል። በጣም ደስ የሚል ጨዋታ ነበረ። ደስ የሚል ውጤት ነበረ።
እንደው ከሜዳ ውጭ ከሜዳ ላይ ባለው ተግባር ትከታተላቸዋለና ልጆች ናቸው ጎል ሲያገቡም የነበሩትና እሱ ስሜትን ንገረኝ እስቲ።
ስሜቱ በጣም ከባድ ነው። ያው ጨዋታው ሙሉ ነው የተከታተልኩት። ቢሮ ላይ ሆነን ኮምፒውተር ላይ ያው ብዙ ሆነን ነበረ የምንከታተለው። እረፍት ሰዓት ላይ አሪያት ያው ከውስጥ ቀይራ ስትወጣ ይታያል፣ እንደምትገባ አቅ ነበረ እና ቶሎ፣ ምክንያቱም 2-0 እየተመራን ማጥቃት አለብህ። ለማጥቃት ደግሞ አርአያት ትሆናለች ብዬ ስለማስብ ልክ ተቀይራ እንድትገባ ቶሎ ነበር የፈለግኩት። ከዛ ከገባች ጊዜ ጀምሮ በጣም ጥሩ እንቅስቃሴዎችን አደረገች። ጎል ስታገባ ራሴን መቆጣጠር አልቻልኩም። በጣም ቢሮ በጩኸት ነው ሁሉም ማለት ሁላችንም እኩል ነን feel ያደረግነው። በጣም ከፍተኛ ደስታ ነው የተሰማን። 2 አቻ ሆነ። እኔ 2 አቻ ሆኖ እንዲሁም ሌላ ይደገማል፣ ሌላ ይደገማል continuously። 2-0 ከነበረው mentality ተቀየረ mentality ያችን። በቃ እሷ ገብታ ያንን ስታደርግ በጣም ከፍተኛ ደስታ ነበር የተሰማን።
እዚህ ላለው ሰው ምን ያስተምራል ትላለህ? በተለይ ለ coach ኦቹ።
ለ coach ኦች በጣም እኔ አሁን እኛ ሀገርም እንትን የማይል በደንብ የማናምንበት ከመመራት ከጎደሎ ተጫዋች የዚህ አይነት ውጤትን መገልበጥ እንደሚቻል በጣም አስተምሮናል። እንዲሁም እኔ በአሰልጣኝነት ዘመኔ ሁሌ እንደዚህ ነው የማስበው። ስንመራ ማድረግን እፈልጋለሁ፣ ግን ሲሆን አይቼ አላውቅም። እንደ ብሔራዊ ቡድንም ክለቦች ላይም ስንመለከት የዚህ አይነት ነገሮችን አያጋጥሙም እና እንደሚሆን ያስተማረን ጨዋታ ነው። በጣም ትልቅ ትምህርት ነው የሰጠን። በጎደሎ ተጫዋች ተቃራኒ team ኡ በጣም ጠንካራ ውጤቶችን እያሸነፈ የመጣ team ነበረ። የጎል ልዩነቶቹ እኩል ነጥብ አቻ ብንሆን ራሱ የተሻለ የጎል opportunity ዎች ነበሩት። ሜዳው እዛ የራሱ ሜዳ እና እነዚህን ነገሮችን ስንመለከት ቀይ ካርድ ተመልክተህ 2-0 ተመርተህ በ45 ደቂቃ ውስጥ ያንን መገልበጥ ይቻላል የሚለው ማመን በራሱ ከባድ ነው ለማመን እንኳን። እና ይህንን እንድናምን እንድናውቅና ጠንክረን እንድንሰራ አይምሯችን ጠንካራ እንዲሆን ያስተማረን ትልቅ ጨዋታ ነው። በህይወት ዘመናችን ትልቁ ትምህርት ያስተማረን ጨዋታ ነው።
አካዳሚው ከዚህ በኋላ እነኛ አዳዲስ ልጆች ላይ መስራቱ ምን ይፈጥርበታል ትላለህ?
ያው ከፍተኛ ተነሳሽነትን ነው የሚፈጥረው። እነዚህ ልጆች ያው ወጥተው እንደዚህ ለሀገር የሆነ ነገር ሲያበረክቱ ስናይ እነሱ ራሱ ይማሩበታል እና እኛም ነገ ይሄንን ነው የምንሆነው፣ ይሄንን ማድረግ እንፈልጋለን፣ ለሀገራችን እንደዚህ መተግበር ማሳየት እንደነሱ መሆን የሚለው ልክ ከግቢ ከወጡ ልጆች role model ኣቸውን አድርገው ጠንክረው እንዲሰሩ የተሻለ ነገር በደንብ በትጋት እንዲሰሩ ያደርጋቸዋል እና በጣም ጥሩ ትምህርት ይወስዱበታል ብዬ አምናለሁ። ተጫዋቾቹም ግቢ ውስጥ ያሉት።
ከወጡ በኋላ ሄዳችሁ የመከታተሉ ነገር አላችሁ? ልጆቹን ከግቢ ከወጡ በኋላ?
ያው ጥሩ ነው፣ ክትትል ይደረጋል። ብሔራዊ ቡድኑ ሲኖሩም እንመለከታለን አንዳንድ ጊዜ የሚቻል ሲሆን እዚሁ። ነገር ግን organize ሆኖ በደንብ ጠንክሮ አካዳሚው ወደፊት እንዲሰራበት ነው recommend ማድረገው፣ በሚፈለገው ደረጃ ነው ብዬ ስለማላምን እና ክለቦች ላይ training የሚሰሩበት ቦታ ላይ የተለያየ ቦታዎች ነው የተለያየ ክለቦች ነው ያሉት እና እነዛን ተከታትሎ በደንብ support ማድረግ አሁን ከነበረው ነገር የተሻለ ነገር ለመስራት ጥረት መደረግ አለበት የሚል እምነት አለኝ። አሁንም በግለሰብ ደረጃ አሰልጣኞች continuously ልጆቹን ያወራሉ፣ ያገኛሉ፣ ይመክራሉ፣ support ያደርጋሉ፣ ይከታተላሉ እና መስሪያ ቤቱም ቅድም እንዳልኩ አንዳንድ ነገሮችን ድጋፍ ያደርጋል። ግን ዋናው ስራ የሚሆነው long term ነው። አካዳሚ ማለት long term ማለት ደግሞ በረጅም ጊዜ ውጤቱ የሚታይ ነው እንጂ አካዳሚ ውስጥ እያሉ የሚታይ ስላልሆነ ረጅም ጊዜ ክትትል ስለሚፈልግ ሰልጣኞቹ ክለብ ከገቡም በኋላ እየተከታተልን እየደገፍን እንደዚህ አይነት ጥሩ ውጤት እንዲያመጡ ማድረግ አለብን ብዬ አስባለሁ።
በጣም አድርጌ አመሰግናለሁ።
Thank you።
የገበያ ፖሊሲያችን እኮ እሱን ነው የሚያዘው መንግስት።
ስጡ ነው የሚለው።
አይ ምንድነው፣ በነጻ ገበያ ፖሊሲ ውስጥ መንግስት የገበያ ክፍተት ይሞላል ይላል። የገበያ ክፍተት ማለት ምን ማለት ነው? Private sector ኡ ሊያቀርብ ያልቻለውን ነገር ማን ያቀርባል? መንግስት ያቀርባል። ስለዚህ አሁን በግል በስፖርት ላይ እንደዚህ አሰልጥኖ የሚሰጥ አለ የግል ተቋማት ስለሌለ መንግስት ገብቶ ይሞላል። ይሄ ነው።
በኋላ ግን
በኋላ ግን የግሉ ሲሞላው ይሄ ደግሞ shift ያደርግና ወይ dart ላይ ሊገባ ይችላል። ሌሎች የጎደለው ላይ መንግስት always በዚህ በነጻ ገበያ ፖሊሲ ውስጥ ክፍተቱን ይሞላል።
የጎደለው part ላይ
ስለዚህ አሁን እኛ ዝም ብለን ይህን ፖሊሲ የምናየው ለንግድ ሚኒስቴር ወይ ዘይት ሲጎል ወይ ምናምን ሲጎል ገበያው አላቀርብ ሲል private sector ኡ መንግስት ተሸክሞ አምጥቶ dump አድርጎ ገበያውን ሲያ ይሄ በሌላው ይገባናል። በስፖርት አልተረዳንም። በስፖርትም private sector ኡ ያላዘው ስራ ገና ብዙ ነው። ምንም አላዘም totally።
ስቴዲየም የሚገነባው ማነው? መንግስት ነው። የግሉ ቢይዘውስ መንግስት አይገነባም፣ ይወጣል። ሌላው የስፖርት ስራ ላይ ሊሰራ ይችላል። እና ከዛ concept አንጻር ነው ይሄ አሁን እኛ በነጻ ለልጆቹን ወደ ተቋማት፣ ግን ያም ሆኖ የሰለጠኑበትን ወጪ መጋራት አለባቸው። Cost sharing፣ አሁን ዩኒቨርሲቲ ያሰለጥናል፣ መንግስት ተቋም የግሎቹም ያሰለጥናሉ። መንግስት ያሰለጥና ወደ ገበያው ይለቃል። ግን ደግሞ ስራ ሲይዙ የሰለጠኑባትን፣ የበሉባትን፣ የጠጡባትን፣ የኖሩባትን ደግሞ ከደሞዛቸው ላይ ተቆርጦ ይሄን cost sharing እኛም apply ማድረግ አለብን። ግን አሰልጥነን ልጆቹን እንደ private ዘርፉ በከፍተኛ ገንዘብ ለመሸጥ ያው የመንግስት ፍላጎት እሱ ስላልሆነ ቅድም እንዳልኩ ነው፣ ፖሊሲ ነው፣ የ market የነጻ ገበያ ፖሊሲ የመንግስትን ጣልቃ ገብነት የሚፈቅድ ስለሆነ በዛ ደረጃ ነው። የመንግስት ጣልቃ ገብነት አያስፈልግም ከተባለ ግን ሌላውም ዘይቱም ላይ ማቅረብ አይኖርም፣ እኛም ጋር ማቅረብ አይኖርም ማለት ነው።
ጥሩ፣ ፕላናችሁ ምንድን ነው? አሁን እንግዲህ ምልመላውን አንስተናል፣ ስልጠናው ተነሳ፣ ከዛ ውድድሮችን አነሳን፣ የውድድሩም ዋና ዓላማ ምን እንደሆነ አነሳን። ቀጣይ ነገራችሁ ምንድን ነው? ማለት ይሄ እንደ እቅድ የያዛችሁት ግብአት የሚሆኑ ልጆችን ማቅረብ ነው። እስከ መቼ ነው የግብአት የሚሆኑ ልጆችስ እየቀረበ የሚቆየው ነው የበርካቶቻችን ጥያቄ። ምክንያቱም አንዳንድ ለምሳሌ ውጭ ሀገር ላይ የምናያቸው፣ በተለይ አውሮፓ ሀገራት ላይ አካዳሚዎች ሌላ angle ይዘው ይመጣሉ፣ የተለየ ነገር ይዘው ይመጣሉ። እዚህ በጣም ብዙ ስራ እንደምትሰሩበት አውቃለሁ። ብዙ ውጭ ላይ ያለ ሰው አሁን ዘንድሮ በአትሌቲክሱም በኦሎምፒክ ላይ በታየውም እንዲሁም ደግሞ እግር ኳሱ ላይ በታየው እንደው አካዳሚው ከአካዳሚ የወጡ ናቸው ሲባል ስሙ መነሳት ተጀመረ እንጂ ምንድን ነው እየሰራ ያለው የሚል ጥያቄ አዎ እንደዛ ይነሳ ነበርና አዎ እንደዛ ይነሳ ነበርና ለምንድን ነው አውጥታችሁ ማጉላት ያልቻላችሁት?
ተዘግቶ ያለ ግቢ በውጭ ሲያዩት እንደዛ። እውነት ነው። ይሄ አሁን ይሄን ነገር እንዳልከው መውሰድና መቀበል መስራት ነው የሚያስፈልገው። ራስን የማድረግ፣ የመሸጥ፣ የመንግስትን ስራ የማሳወቅ ይሄ ተገቢ ነው።
promote
የአቅምም ነው። አቅማችን እያዳበር ያው እንግዲህ የእኛ ትክክል comment ስለሆነ እኔ ብንወስድና ብንሰራው ነው። ምንድን ነው ተጽዕኖ፣ ባህላዊ ተጽዕኖም ራስክን ያው ምን
ምን ሰራውና
ከፍ አታረግም። ያው ከፍ ያልንን ለማለት አይደለም። በዚሁ concept የሚያዝልኝ በዚሁ አባባል እና እንደዛ አይነት ራሳችን promote የማድረግ ነገር ይጎለናል። ብዙ ሰው ግን ግቢ ሲገባ ይደንቀዋል። በውጭ ሲያዩና ግቢውን ራሱ ሲያየው ቴ ይላል። እሱ ብቻ አይደለም። አሁን ቅድም እንዳልከው በብስክሌት፣ በቦክስ፣ እኔ ቦክስ እንደ ሳላነሳው አልቀርም። እንደ ቦክስ በጣም የሚገርመኝ ነው። ምክንያቱም ኢትዮጵያ በቦክስ የነበራትን ክብርና ዝና አይተህ እንደገና ተመልሶ አሁን ደግሞ እንደገና ከፍ ወዳለ መድረክ እየወጣ መምጣቱን ስታይ እና በአትሌቲክስ፣ በእግር ኳስ፣ በቅርጫት ኳስ international ልጆች ማምጣት፣ ለ NBA መሸጥ፣ ወደዛ ማስተላለፍ፣ በፓራሊምፒክ ለኦሎምፒክ ለፓራሊምፒክ ዓለም አቀፍ ውድድር ላይ within short period of ጊዜ time ማሳተፍ፣ ይሄን ስታየው በጣም ራሳችንን ይህንን ለሰው አልነገርንም። ግን ሰው ቢመሰክርልህ ጥሩ ነው። ዘመኑ ሰው እንዲመሰክርልህ የሚፈቅድ ደግሞ አይደለም። ራስን ሽጥ አይደለም። እንደዛ ስለሆነ በሱ ደረጃ ይህንን ባነሳ ነው የሚሻለው፣ ብንወስደው ይሻላል። Comment ኡ ግን ምንድን ነው Outstretch አድርጋችሁ ለማሰብ ያሰባችሁት የሚል፣ እኛ አሁንም የመጣው ውጤት በጣም በቂ ነው ብለን አናስብም።
ቀጣይ ነገራችሁ?
ገና ነን። አሁን ለምሳሌ ልንገርህ፣ የኢትዮጵያ ሕዝብ በጣም ሰፊ ተመልካች አለው ማለት ብዙ ሁሉም ስፖርቶች አላቸው። ግን football ለምሳሌ ልቡ እየቆሰለ በቃ ሁል ጊዜ በቃ በደጋፊ ብዛት ብቻ ውጤት ይመጣ ይመስል ደጋፊው ኢትዮጵያ ከከሌ ሀገር አላት ሲባል አዲስ አበባ ስቴዲየም አረሰውም። የዛ የ31 ዓመት በኋላ አዲስ አበባ ስቴዲየም ሱዳንና ኢትዮጵያ የተጫወቱት ጨዋታ ጎርፍ የሆነው ያ እንደው በቃ ሰው ሁሉ ሲንከባለል ስታየው በቃ ከዛ በላይ ሰውን ማርካት ያስፈልጋል። ስለዚህ እኛ ብቻ ያንንም እንመልሳለን ብለን አናስብም። ግን የሚመለሰው በዚህ መንገድ ነው፣ በቃ በስልጠና ነው። እና ሌሎች ተቋማቶችም ተረባርበን አንደኛ ይህንን ቀይ ታሪክ መቀየር ያስፈልጋል። ይህ ታሪክ መቀየር አለበት። ይቻላል። የማይቻል ነገር የለም። ምንም የሚጎል ነገር የለም። አሁን አንዳንዱ physiology ውን ያወራል። እነ እከሌ እኮ በጣም የአፍሪካ ሀገራት እንደ ኢትዮጵያ ሀገራትና በአፍሪካ ውስጥ ያሉ ሀገራት ኢትዮጵያ የተለየ physiology ነው ያላት። እንዴ 2 ሜትር ከ10 እኮ ልጅ እያገኘ ነው። ምንድን ነው የቁመት ጉዳይ ምንድን ነው? ደግሞስ በእያንዳንዱ ስፖርት ሳታየው እኮ ደግሞ ይህንን ተረት ተረት ውሸት የሚያደርግ ሳይንስ ነው የሚመጣው።
ለእነ ሜሲን ማየት ትችላለህ።
አሉን በየዘርፉ።
Determine አያደርገውም። ምን ልልህ መሰለህ፣ ይቻላል፣ መስራት ብቻ ነው ያልተቻለው። ደግሞ አሁን የእኛ 10 ስፖርት ነው የያዝነው። ኢትዮጵያ በስፖርት ማህበርነት የመዘገበቻቸው በባህልና ስፖርት ሚኒስቴር እንበል፣ ድሮ ስፖርት ኮሚሽን፣ ከ30 ያላነሱ ናቸው። የህዝቡ ፍላጎት በጣም ሰፊ ነው። ስለዚህ እነዚህን የተሰጠን ተልእኮ ወደዚህ አሁን ለምሳሌ አትሌቲክስ ላይ ጥሩ ጥሩ ሰርተህ private sector ኡ መጥቶ ቢዘጋ እኛ አትሌቲክስ ላይ እንወጣለን። ለምሳሌ አሁን እኛ የወጣንበት ዲሲፕሊን አለ። አትሌቲክስ ላይ ማራቶን አንሰራ። የአገር ማናጀር እና የአገር coach እዚህ ድረስ ነው የማራቶን አትሌት 10,000 አንሰራም እኛ። ለምን አትሰሩም ይሉናል። እንዴ ግሉ ይዞታል። ለምንድን ነው የምንጋፋው?
ዘርፉም ወደ ግሉ እንዲሄድ የማድረግ
ነው። አንዱ የመንግስትን ፍላጎት private ዘርፍ ግሉ ዘርፍ እንዲይዘው ነው። ስለዚህ እኛ 10,000 5,000 አሉን። በእርግጥ ጥሩ ጥሩ ልጆች ዓለም አቀፍ፣ እንደውም አንዷ ትናንትና ነው በቀደም ለ IAAF እጩ አድርጎ ካቀረባቸው አትሌቶች ውስጥ አንዷ ሆናለች። በጣም የሚገርም ነው። አሁን ይህንንም አንናገርም። ኢቢሲ ሽልማት የኛ ልጆች ነው ሲሸለሙ የኖሩት፣ ግን ክለቦቻቸው ነው የሚጠሩት። ግድ የለም ሸለሙ በሱ ደረጃ ነው። ዞሮ ዞሮ ልል የፈለግኩት እኛ በሌሎቹም የስፖርት አይነቶች የህዝብን የሀገርን ፍላጎት ማሟላት፣ ስለዚህ ተተኪ የማፍራት እሱ ብቻ አይደለም። ከኛ ጋር እንኳን እንደው አሁን ገና እሱ የብዙ ዘመን ስራ ነው። Saturated ቢሆን ኢትዮጵያ ውስጥ እንኳን saturated ቢሆን፣ ግሉ ዘርፍ ሳይዘው እንኳን መንግስት ዘርፉ ዘርቶት saturated ቢሆን እንኳን ለውጭው ዓለም ጀምረናል። እኛ አሁን ከኛ ሀገር ላይ ሁለት አትሌቶች በቅርጫት ኳስ international አትሌት ሆነዋል። ይህ ማለት እንግዲህ ህይወታቸው ተቀይሯል። እዚህ አሁን ቅርጫት ኳስ ያሉ ልጆች dream የሚያደርጉት እነሱን ነው። የሚገርም ነገር የኢትዮጵያ national team እንዲወክሉ አድርገናል። ያልታየ ውጤት መጥቷል በአፍሪካ ላይ እና ከእሱ አልፎ ግን ዓለም አቀፍ ሰዎች ማድረግ ተችሏልና ይቻላል። እሱን እንሰራለን። አንድ እሱ ነው። ሁለተኛ ያልሰራናቸው ስራዎች አሉ። አሁን እኛ የእኛን አሰልጣኞች ብቻ ነው የምናየው፣ ግን ብዙ አሰልጣኞች ክፍተት አለባቸው። አሁን እኛ ሀገር ትልቁ ችግር የዓለም አቀፍ ተቋም ሰርቲፊኬት ይይዙና ወይ የካፍ ወይ የፊፋ ወይ የምናምን ይዙና እሷን ይዘው በቃ ማንም አይነካቸውም። እሱ መሰበር አለበት። ይሄ ልንገርህ መሰበር አለበት። Specially football ላይ እኔ አሁን እንካ ስላንተ መግጠም አልፈልግም፣ ግን football ላይ በቃ new blood መምጣት አለበት። ሁሉን ያሟላ የካፍ አይኖረው አይደለም የፊፋ መምጣት አለበት። አሁን ክለቡ ላይ በቃ እንደዚህ እንደምታሰፋው እንጀራ ከዚህ አድርጎ በየአመቱ ሲዞር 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 እኔ በስፖርት ዘርፍ ከመጣሁ ጊዜ አንስቶ የሚሽከረከር ነው ያለው። በቃ አትሌቲክስ ላይ በተወሰነ መልኩ ተሰብሯል። አሁን እነ ተሾመን ታያቸዋለህ። በነገራችን ላይ አቶ ተሾመ የኢትዮጵያ ስፖርት አካዳሚ አሰልጣኝ ዓለም አቀፍ ሰው ሆኗል።
3000 ሜትር ምንም መሰናክል ምንም
3000 ሜትር መሰናክል እና ምን ኬንያኖች ልምድ ከኛ ለመውሰድ እኛ ለመውሰድ በአህጉር አቀፍና ዓለም አቀፉ ፌዴሬሽን አማካኝነት ኮርስ እንዲዘጋጅ ያደርጋሉ ኬንያ ላይ እና ተሞክሮ እንዲያቀርብ የሚደረገው የኛ አካዳሚ ነው። የሚጠራው አቶ ተሾመ ነው። ኬንያኖች የኛ የ3000 መሰናክል አትሌቶች ውጤታማ መሆናቸውን ስላወቁ ኮርስ አዘጋጅተው invite አድርገው እኛ ፕላናችን አንናገርም። ያው ልጁም በዚህ ልክ ነው፣ ግን ያመጣናቸውን effort ኦች ደግሞ ዓለም ሊማርበት ስለሚገባ እሱንም ልምድ ያቀርባል። እና ምን ልልህ ብዬ ነው coaching staff ኡንም ማብቃት ይሄ ጠቅላላ አድርገው coaching staff ኡ ብቻ የስፖርት ሙያተኞችን ማብቃት የሚባል ስራ በተልእኳችን ተሰጥቶናል። ግን እጃችን አፋችን ላይ ጭነን እስካሁን ምንም በሚባል ደረጃ ይሄ ነው በሚባል ደረጃ አልሰራንም። የእኛ coach ኦች በእርግጠኝነት football ላይ ብትመጣ አሁን ወደፊት ታየዋለህ። እንግዲህ ያ ምጣዱ ሲሰበር ያልኩ እዚህ መሽሎክ ከተቻለ በጣም ታምር የሚሰሩ እዚህ አሁን እነዚህ ልጆች ሴካፋ ላይ under 20 እሳት እሳት የሆኑ ልጆች አሉ።
መሽሎክ ከተቻለ
አሰልጣኞች ናቸው። አፋቸውን ፈተው የሚናገሩ፣ ማንበብ የሚችሉ፣ የውጭ ስልጠና ያላቸው በቃ።
አይ በመስመሩም ያየነው እሱን ነው።
እሱ ነዋ። ታዲያ ዝም ብዬ እኔ እኮ አሁን ቢሮ ቁጭ ብዬ እኮ አይደለም ልጆቹን ያመጣኋቸው፣ አሰልጣኙ ነው እዛ ጋር ይሄን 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 አድርጎ። ስለዚህ የተሰጠን እንደዚህ ምንድን ነው ወደፊት እቅዳቸው ያልክ፣ አንደኛ ቅድም ባልኩ ተተኪውን ገና ነው፣ በጣም ገና ነው። እሱ ላይ መስራት፣ የህዝብን ፍላጎት ማርካት። ሁለተኛ ስፖርት ሙያተኛው በሚገባ እሱ ላይ መስራት ያስፈልጋል። ይሄ እኛ ብቻ አንሰራውም። አሁን እኛ ይህንን ያስተሳሰቡንና መሆን ያለበትን ነው፣ ግን ይህንን እንዲመራ የተቀመጠ አካል የእኛን ሀሳብ ተቀብሎ አሁን በሬን ጠምደህ ስታርሰው ጅራፉ በሬው ገበሬው እጅ ላይ ነው ያለው። ይሄዳል። ዙር ሲለው አልዞርም ሲል ጅራፉን ያረግበትና ያዞረዋል። ሲል አሁን እኛ ጅራፉን ልንገርፍ አንችልም። መገረፍ አለበት እያልኩ አይደለም። ያው እንትኑን ነው፣ ይሄ ምንድን ነው አዎ፣ ይሄ አስተምሮቱን ነው ለማንሳት የፈለጉት።
system ኡ? እውነት ነው።
እና እኛ በላይ ያለ የመንግስታዊ አካል ይሄንን መያዝ አለበት። ምን ይሻላል ብሎ እኛን ይጠይቀናል። ይሄ ይሻላል እንለዋለን። እንዴት አድርገን እንዲህ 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 አድርገን ስለዚህ ግባ ብሎ
ይሄ የበጀት እጥረቶች ሲነሱ የነበረበትን ላንሳ። እንግዲህ ያው ካገኘው አይቀር ልጆቹም የሚያነሷቸው ይሄ ከአመጋገብ ጋር በተያያዘ ከዚህ በፊት ሲነሱ የነበሩት ነገሮች አሁን የባጀት እጥረቱ እንዳለ ነው ይታወቃል። እሱ ነገር መፈታት የለበትም። ስፖርት በጣም ብዙ ነገሮች ይፈልጋል። በጣም ብዙ ብዙ የሚፈልጋቸው ነገሮች አሉ። ቀናዊ ግምታቸው ራሱ በጣም አነስተኛ ይመስለኛል የቤቱ ልጆች።
የዛሬ 10 ዓመት የተተከለ ነው። ልክ ነው ዋሹ። ይሄ አሁን እኔ አሁን ምን መሰለ፣ በስፖርቱን እናውራው ከተባለ open dish ፈረንጆቹ ምንድን ነው የሌላ ሀገር አትሌቶች 24 ሰዓት ክፍት የሆነ ምግብ በጣም ይገርማል እኮ ይሄ አሁን ጁሱ ምናምን ይሄ በቃ አይነቱ የምግብ ቤቱ 24 ሰዓት የሚሰራ ነው። ስለዚህ አንድ አትሌት ሌሊት ተነስቶ ትንሽ የራብ ስሜት ሲሰማው ሰውነቱ ጠይቆታል ምን ምግብ፣ ስለዚህ እሷን ሄዶ ይሞላል። አረ የቁርስ ሰዓት አይደለም በሌሊቱ 7 ሰዓት ለምን መጣ ምናምን የለም። አሁን እሱ አቅም ነው። እኛ ጋር ስትመጣ እንደሱ አይነት የለም። እንዳሸው አይነት ጠዋት ቁርስ፣ ቀን ምሳ፣ ማታ እራት ነው። ይሄ ደግሞ በሀገሪቱ ሕግ ውስጥ ለአንድ ማንኛውም አይነት ተማሪ ከተመደበው ምግብ በጀት በላይ ነው የኛ። የአንድ የዩኒቨርሲቲ ተማሪ ያው የህግን የሚያውቁት ፋይናንሱን አሰራር የሚያውቁት ሀገሪቱ ውስጥ በህግ አንድ የመንግስት ስልጠና የሚወስድ ሰው በቀን የሚመገበው የምግብ መጠን እና የሚበጀትለት በጀት አለ እዛ። እኛ ከሱ ከፍ ያለ ነው። ያው ከፍ አለ ብሎ ለማውራት ቢከብድም በንጽጽር ስለምናወራ 68 ብር ነው።
በቀን ነው 68 ብር፣ ቁርስ፣ ምሳ፣ እራት ማለት ነው።
ግን እኛ ያው እሱን እያበላን አይደለም፣ ከሱ በላይ ነው የምናበላው። የት አምጥታችሁ ታበላላችሁ ካልከን ያው የተለያየ አሰራርን እየተጠቀም ያው ስራህን ሰርተህ ውጤት ማምጣት ነው እንጂ በችግር ማንቋረር ውጤት እንደማያመጣ ስለምናምን ዞሮ ዞሮ ልጆቹን ከዛ በላይ ነው የምንመግበው። ግን በጀታቸው እሱ ነው። ግን ደግሞ ለመንግስት አቅርበናል። ጥናት አጥንተን አሁን ጥናታችን የሚያሳየው የኪስ ገንዘብ እስከ 2000 ብር ድረስ ለልጆቹ በወር ያስፈልጋቸዋል። ምክንያቱም ይህን ሴቶች አለ አይደለ?
የተለያዩ ወጪዎች አሉ። እውነት ነው፣
እሱ ያስፈልጋቸዋል። ምግባቸው ደግሞ በቀን እንደዚሁ ከፍ አድርገን ሳይሆን ጥናቱ እሱም እንደ ቅድም እንዳልኩ እንደ ሀብታም ሀገሮች ሳይሆን በእኛ ደረጃ እሱን አቅርበናል። እሱ ይጸድቅልናል ብለን እንጠብቃለን። ይህን ነው ማድረግ የምንችለው፣ እሱን አድርገናል። ግን ደግሞ ያም ሆኖ ደግሞ አሁን እንደው ከነ ካሜራ ምግብ ቤት ወስድሃለሁ። አንድ 2 ሜትር ከ20 ቁመት ያለውና በጣም ወፍራም የሆነ ሰው የሚወስደው የምግብ consumption እና ደግሞ አንድ እንደዚህ እንደ ዘመኑ ሱሪ ጥብቅ ያለ ልጅ የሚወስደው የምግብ consumption መጠን amount ኡ ይለያያል። ያው ግን ቢሆንም ኢትዮጵያውያን በአብዛኛው እንደ መጠናችን ነው የምንመገበው። ከመጠን በላይ አንመገብም። ይህም ራሱ ተፈጥሯዊ ሂደት ነው። ዞሮ ዞሮ ግን ለእኛ የሚሆን ቢያንስ ልጆቹ በዚህ ደረጃ እንዲሆን አድርገን በዚህም በዛ እያደረግን የወዲት ጥያቄ እንዳታመጣብኝ።
አለን። ጥሩ። እንደው መጨረሻ ላይ እኔ ያላነሳሁት የሚነሳ ነገር ካለ ብዬ ነው። በተለይ የኮቪድ የመጣም ሰሞን አገልግሎት ትሰጡበት ነበር ይሄን ግቢ፣ እሱን እናንሳ።
አጠር አድርጌ አንደኛ መፍትሄ ለሚሰጡ አካላት፣ መፍትሄ የሚሰጡ አካላት ማን ናቸው ካልክ በወቅቱ ለስፖርት ምክር ቤት አቅርበን ነበር። ክቡር ሰብሳቢው አቅጣጫ ሰጥቶ አልተፈጸመም። ጤና ጥበቃ ሚኒስቴር አልፈጸመም። ዞሮ ዞሮ ለጤና ጥበቃ ሚኒስቴር፣ ለመከላከያ ሚኒስቴር፣ ለባህልና ስፖርት ሚኒስቴር፣ እንደዚህ ለመከላከያ የሕክምና መምሪያ ጦር ኃይሎች ለሚገኙትና ሌሎች የስፖርት ቤተሰብ አካላቶች ፌዴሬሽኖችም ጭምር ይህን ጥያቄ ስለሚያነሱ ይህ ተቋም በኮቪድ ወቅት ጊዜ ከተመረጡ የኮቪድ ማቆያ ተብሎ ከተመረጡ ተቋማት ውስጥ አንዱ ነው። በ3 ወር ውስጥ ሌላ ቦታ ፈልገን ስልጠናችሁን እስክትጀምሩ ድረስ፣ ደግሞ ትምህርትም ስልጠናም ቁሞ ስለነበር እስኪመለስ ድረስ ለሁለት ተቋማት አጋዥ ሆኖ እንዲሰራ ተጠየቀ። አንደኛው ለየካ ኮተቤ ክፍል ሁለቱ ነው ተጠሪ ሆኖ እንዲሰራ፣ ምኝታ የበሽተኞች የህሙማን ማረፊያ እንዲሆን አንድ፣ ሁለተኛ የሚሌኒየም አዳራሽ የሙያተኞች፣ የዶክተሮች፣ የሐኪሞች ምኝታ እንዲሆን የተማሪዎቹ ምኝታ ይሄ ተጠየቀ። በወቅቱ ጉዳዩ አሳሳቢ ነው። መንግስትም አቅጣጫ ሰጠን፣ እኛም ተቀበልን። ከዛ 3 ወር ውስጥ እናደርጋለን ያሉት ይሄው እስካሁን ድረስ አለ። ለምንድን ነው የኖረው? የካ ኮተቤ ወጥቷል። እዚህ ሲወጣ መከላከያ የኮቪድ ምኝታና ማገገሚያ ይፈልጋልና ተቋሙን እኔ ይዤ የነበረውን ምኝታ፣ ይሄ international ጂምናዚየሙን ማለት ነው፣ በጣም ብዙ ውድድር የሚደረግበት ጂምናዚየሙን አስተላልፎ ሄደ። ለጤና ጥበቃ ሚኒስቴር ጥያቄውን አቀረበ። አይ በቃ ትንሽ ጊዜ ነው እናስወጣለን እስከ ጥር። እንግዲህ አሁን 2 ዓመት ከተኩል እየሆነው ነው። እስከ በጥር በጥር ይላል፣ እስከ ጥር ድረስ እናስወጣለን ይላል። ክብርት ሚኒስትሯም ይሄን ያውቃሉ። እኔም ጋር ብዙ ጊዜ ተነጋግረናል። ግን እስካሁን ድረስ መከላከያ አላስወጣውም። ይኸው እዚህ የምታየው ከዚህ በታች ስፖርት ማሰራት አንችልም። የጥበቃ ቦታ አለ፣ ወደ ታች የነሱ ቦታ ነው፣ ጥበቃው ራሱ ነው። ስለዚህ እኔ እየተቃወምኩ አይደለም፣ ግን ስፖርት እንዲሰራ የተፈለገበት ቦታ እና እንዲህ አይነት ውጤት እያመጣ ያለ ነገር ነገ ለውጤቱ ለመምጣት አመክንዮ አሁን እዚህ ውስጥ የሚሰሩ ብዙ የስፖርት አይነቶች ቁመዋል። ሜዳ ላይ የሚሰሩ ብቻ ናቸው እየተሰሩ ያሉት። አምና እንደዚህ ነው የከረምነው። ዘንድሮም ያው አሁን እንግዲህ ወደ ግማሽ ዓመት ልንጠጋ ነው። ስለዚህ ይሄ አንዱ challenge ኣችን ነው። የሚሊኒየም ምኝታ የነበረው እሱን ለቀውልናል። ተማሪዎቹ ይተኙበት የነበረው አሁን ሰልጣኞች አምጥተን አስተኝተናል። ስለዚህ አንዳንድ የሕክምና ተቋማት ማገገሚያ የነበሩ እየተለቀቁ ወደ ቦታቸው እየተመለሱ እያለ ምን ነው ለስፖርቱ፣ ምን ነው ስፖርት እንደዚህ ትኩረት የማይሰጠው የሚል ነገር አሁን ለመጡት አመራሮችም አንስተናል። ጤና ጥበቃ ሚኒስቴር በተደጋጋሚ ደብዳቤ ጽፈናል። አሰልቺ ከ10 ጊዜ በላይ፣ እሱን መጥቀስ ተገቢ አይደለም፣ ግን ያው ጠቀስኩት። ዞሮ ዞሮ ያው አቤቱታ ማሰማት እንዳይሆንብን በዚህ ልክ ነው ያለው ነገር የሚለው ነው። ስለዚህ ተስፋ እናደርጋለን በአጭር ጊዜ ውስጥ እንደሚወጡልን እና እኛም ወደ ቀደመ ስራችን እንደምንመለስ።
በጣም በጣም አድርጌ አመሰግናለሁ። እንግዲህ ኮቾቹና ሌሎቹስ ምን ይላሉ የሚለውን ደግሞ ከእነሱ ጋር
በልጆቹ ዙሪያ ላይ እና በውድድሮች የአፍሪካ ኦሎምፒክ ወጣት፣ All African Games፣ የአፍሪካ እች ስፖርት ቻምፒዮና በእያንዳንዱ 10ሩን ስፖርት ጠይቅልኛል።
በጣም ነው የማመሰግነው።
የማይመልስ ካለ ያው ስራ አልሰራም ማለት ነው።
ወደ ቢሮ
በጣም ነው የማመሰግነው። እሺ፣ እግዚአብሔር ይስጥልኝ።
ከስምህ ልጀምር። አመሰግናለሁ።
እሺ፣ አብዮት እባላለሁ። በኢትዮጵያ ስፖርት አካዳሚ የትምህርት ስልጠናና ውድድር ዳይሬክተርና የመካከለኛ ርቀት አሰልጣኝ ነኝ።
እንግዲህ አትሌቲክስ በተለያዩ ሙያዎች ላይ ውጤታማ ዘርፉ ላይ ውጤታማ እየሆንን ነው የምንገኘውና እሱን ማንሳት ፈልጌ ነው። የአካዳሚው ድርሻ በሀገር አስተዋጽኦ ላይ ምንድን ነው ትላለህ?
እንግዲህ የኢትዮጵያ ስፖርት አካዳሚ ድርሻ በከፍተኛ ማንሳት ይቻላል። በተለይ በወጣቶቹ በዓለም ወጣቶች እንዲሁም በዓለም ወጣት ታዳጊዎች ኦሎምፒክ ብሎም ደግሞ በተለይ ሶስተኛና አራተኛ ዓመት አካባቢ የደረሱ ሰልጣኞች እንዲሁ እስከ ኦሎምፒክ ድረስ ሀገርን የወከሉበት በጣም በርካታ ሰልጣኞች ወደ ብሔራዊ ቡድን በመግባት ለሀገርም ከፍተኛ ውጤት ያመጡበት ነውና እንግዲህ አካዳሚው በተለይ አሁን አሁን ከፍተኛ ድርሻ እየተጫወቱ ወይም ድርሻ ካላቸው በአትሌቲክሱ ላይ ከሚሰሩ ተቋማት አንዱ ነው ብሎ ማንሳት ይቻላል።
አትሌቶቻችን ለምንድን ነው ታዲያ ከዚህ ግቢ የሚወጡ አትሌቶች ሲጎሉ አናይም? ለምንድን ነው ብለህ ታስባለህ?
አይጎሉም ብሎ ማለት አይቻልም። እንግዲህ ያው ከአጭር ርቀት እስከ ረጅም ርቀት ነው የምንሰጠው። በሁሉም የውድድር ተግባራት ላይ በጣም ቁንጮ በሚባል ደረጃ የወጡ አሉ። እንግዲህ ማንሳት ይቻላል። በመካከለኛው ርቀት የወጡ አትሌቶች አሉ። በዓለም ከ20 ዓመት በታች እንዲሁ ሀገርን የወከሉ በተለያዩ የአፍሪካ ውድድሮች የምስራቅ አፍሪካ ላይ እንዲሁም የአፍሪካ ወጣቶች ሻምፒዮና ላይ የወርቅ ሜዳሊያ ድረስ ያመጡ ሰልጣኞች አሉ። ምናልባት በቶኪዮ 2020 ኦሎምፒክ ውስጥም እንዲሁ የብሔራዊ ቡድን አባል ሆነው አስተዋጽኦ ሲያደርጉ የነበሩትን ማንሳት ይቻላል። በአጭር ርቀትም እንዲሁ እስከ በአፍሪካ ደረጃ ከአፍሪካም አልፎ በዓለም ወጣቶች አትሌቲክስ ሻምፒዮና ላይ እስከ ግማሽ ፍጻሜ የደረሱ ሰልጣኞችን ማፍራት ችሏል። እንግዲህ እኚህ ጎላ ጎላ ብለው የሚታዩ ነው። በሀገሪቱ አትሌቲክስ ውጤት ላይም ስናይ ከፍ ሲል ደግሞ እንግዲህ ረጅም ርቀት አካባቢ ነው። ረጅም ርቀት እነ የዓለም ዘርፍ የኋላውን የመሳሰሉ፣ እነ ይታይሽን የመሳሰሉ ሌሎችም አሉ። Of course በተለይ በግል ውድድር ጥሩ ስኬታማ የሆኑትን ማንሳት ይቻላል። በመሰናክል እንግዲህ ደጋግመን እንዳልነው እነ ጌትነት ዋለን እነ አብርሃምን ማንሳት ይቻላል። ብቻ ቀላል የማይባል አይደለም። ጎላ ጎላ ብለው የወጡና ምናልባት በርካታ ክለቦች ላይ በአሁን ሰዓት ክለቦቹን እየወከሉ እንዲሁ በሀገር ውስጥ ውድድሮችም ውጤት እያስመዘገቡ ያሉ ወጣቶች አሉ። እንግዲህ አትሌቲክሱ ላይ የሚሰሩት ብዙ ተቋማት ናቸው። የኢትዮጵያ ስፖርት አካዳሚ ብቻ አይደለም። ሁሉም ይሰራል። ሁሉም እንግዲህ በሀገር ደረጃ ከፍ ብሎ የሚታይ ሰልጣኝ ለማውጣት ጥረት ስለሚያደርግ እኛም እንደ ድርሻ ወጣቶች ላይ እንደሚሰራ የአንድ የስፖርት ስልጠና ተቋም አስተዋጽኦ እንዲሁ ቀላል የሚባል አይደለም። ምናልባት ጎልቶ ከመታየት አንጻርም የሉም ማለት አይቻልም። ምናልባት ተጠቃሽ አትሌቶች አሉን ለማለት ነው።
እንግዲህ በአትሌቲክሱም በእግር ኳሱም እየመጡ ያሉ ውጤቶች የሀገር ትሩፋቶቹ እዚህ ግቢ ውስጥ የሚገኙ ናቸውና ምን ፈጠረባችሁ?
ከፍተኛ ደስታ ነው የሚፈጥርብን። እኛ እንግዲህ አሁን እኛ ጋር በመሰልጠን ላይ ያሉ ሰልጣኞች በብሔራዊ ቡድን ተሳትፎ አድርገው እንደ ሀገር የሚገኘው ውጤት እንግዲህ ትልቅ ደስታ ነው የሚፈጥረው እንደ ተቋምና አሁን በቅርቡ እንግዲህ አንተም የልዑኩ አባል ሆነ በተንቀሳቀስክበት የሴካፋ ከ20 ዓመት በታች ላይ አስተዋጽኦ የነበራቸው ልጆች ነበሩን። ቀደም ሲልም እንዲሁ በወንዶቹም ከ17 ዓመት በታች ሶስተኛ ደረጃ ይዞ የተመለሰው ቡድን ውስጥ አምስቱ የዚህ አካዳሚ ወጣት ሰልጣኞች ናቸውና በሁሉም የስፖርት አይነት እንደ ሀገር ውጤት ሲገኝ እዛ ውጤት ላይ ደግሞ የአካዳሚው አትሌቶች አበርክቶ ሲኖራቸው በጣም ከፍተኛ ደስታ ነው የሚሰማን። እንግዲህ ይህን ነው ማለት የሚቻለው። ያው ትልቅ መነቃቃት ይፈጥራል። ለበለጠ ስራ እንድንተጋ አሁን ካለው ከፍ ባለ ደረጃም አስተዋጽኦ ማድረግ እንዳለብን እንድንሰራና ጥሩ ተነሳሽነትም የሚፈጥርልን ሁኔታ ነው እንግዲህ የሚፈጥረው የልጆቻችን ውጤት ማምጣት።
በጣም አመሰግናለሁ። ከስምህ ልጀምር።
Okay፣ እሺ። እኔ ኢንስትራክተር የሽጥላ ካሳ እባላለሁ። በኢትዮጵያ ስፖርት አካዳሚ የመካከለኛ ርቀትና የፓራሊምፒክ አሰልጣኝ ነኝ።
እንግዲህ ልጆቻችሁ በተለያዩ ዓለም አቀፍ መድረክ ላይ የተለያየ ውጤት እያመጡ ነው የሚገኙት። ምን ፈጠረባችሁ? መጀመሪያ እንደው
እጅግ በጣም ደስ የሚል ስሜት ነው የሚሰማ። ምክንያቱም አንደኛ የልጆችም ልፋት አለ፣ ያንተም ልፋት አለ። ስለዚህ የሁሉ ተደምሮ ልጆች ውጤታማ ሲሆኑ እንደ ሀገርም እንደ አካዳሚ plus ደግሞ ከዛ አልፎ ዋናው ባለቤቱ አንተ ስለሆንክ ደግሞ የሚሰማ ደስታ እጥፍ ድርብ ይሆናል ማለት ነው እና እጅግ በጣም ደስ ይላል።
አካዳሚውን የቱ ጋር አስቀመጣችሁት? አሁን እነኝን ውጤቶች ስታዩ?
አካዳሚው ከተቋቋመለት ዓላማ አንጻር ያው የተሻለ ደረጃ ላይ እንዳለን ነው የሚያሳየው። ምክንያቱም አሁን በሁሉም ዘርፍ specially አሁን በእኛ በአትሌቲክሱ ዘርፍ ስናይ እስካሁን ድረስ እንደ ሀገርም የፓራሊምፒክ ተሳትፎ ያው የተወሰነ አናሳ ነው የነበረው። ስለዚህ በዚህ ምክንያት እኔ እንኳን ከኔ ካለሁበት ደረጃ ላይ ብጀምር የኛ አካዳሚ ከ2010 ጀምሮ ነው በፓራሊምፒክ ስልጠና አትሌቶችን ተቀብለን በሁለት የጉዳት አይነት በእጅ ጉዳትና በአይነ ስውራን ጭላንጭል ነው ስልጠና የምንሰጠው። እነዚህም በአጭር ርቀትና መካከለኛ ርቀት ላይ 1500 ላይ ያሉ ልጆች አሉን። ስለዚህ 2010 ጀምረን ስልጠና መስጠት ከጀመርን ጀምሮ ባሉት እንደ አፍሪካም አሁን አንዱ ገመቹ አመኑ የሚባለው ልጅ እሱ ልጅ እንደ አፍሪካም የአፍሪካ ፓራሊምፒክ ውድድር ላይ አንድ ወርቅና አንድ ብር ለሀገሩ ያመጣ ልጅ ነው። ሁለተኛ ነገር በዱባይ በተደረገ የዓለም ሻምፒዮና ደግሞ እንደ አፍሪካ አንደኛ ከዓለም ደግሞ አራተኛ በመውጣት ለዚች ሀገር ከፍተኛ የሆነ ውጤት አስመዝግቧል። ከዛም አልፎ ደግሞ አሁን በቅርቡ በተካሄደው የቶኪዮ ፓራሊምፒክ ውድድር ላይም ተወዳድሮ ለሀገሩ ዲፕሎማ ያመጣና የራሱንም personal best ሰዓቱን ያሻሻለበት ሂደት ነው ያለው እና እንደ አጠቃላይ ስታየው በዘርፉ እስካሁን ድረስ ያልታዩ ውጤቶች እየታዩ የመጡበት ስለሆነ አካዳሚው የተሻለ ደረጃ ላይ እንዳለ ያሳያል ማለት ነው።
ምን እንጠብቅ? ከዚህ በኋላስ ምን አሰባችሁ?
ከዚህ በኋላ እንግዲህ ያው በስልጠና ዘርፋችን የበለጠ አቅም በማጎልበት የተሻሉ ልጆችን በመመልመል ዞሮ ዞሮ ዋናው ዓላማ ለሀገር ስለሆነ፣ የተቋቋመበትም ዓላማ ተተኪ ስፖርተኞችን ማፍራት ስለሆነ፣ በየዘርፉ ተተኪ ስፖርተኞችን በማፍራት ለሀገራችን አሁንም የተሻለ ስራ በመስራት ውጤታማ አትሌቶችን ማፍራት ስለሆነ ይህም በማድረግ የተሻለ ስራ ሰርተን እንገኛለን ብዬ አስባለሁ።
እኔ ያላነሳሁት ቢነሳ የምትለው ነገር?
ያው እንግዲህ እናንተም ደግሞ እንደዚህ ተገኝታችሁ ስለ አካዳሚው ላይ ስለሚሰሩ ስራዎች፣ እኔ ደግሞ እንደኔ እንደ አትሌቲክስ department ኃላፊነቴም እየመጣችሁ ይህንን የማስተዋወቅ ስራን በመስራታችሁ እናመሰግናለን። ከዚህ በኋላም ስራዎችን እየተከታተላችሁ በቅርብ፣ ምክንያቱም የሁሉም ነገር መሰረት ሚዲያ ነው። ስለዚህ የሰራነውን ስራ ወደ እናንተ አምጥተን እናንተ ለህዝብ የምታደርሱበት ነገር ስለመመቻቸቱ እጅግ በጣም አመሰግናለሁ። ይህ ስራችሁ ቢቀጥል ብዬ አስባለሁ።
አመሰግናለሁ።
አመሰግናለሁ እኔም።